Up guys?
የኔን አትበላ።
ባለፈው እንትኑ ላይ ቲክቶክ ላይም እንደዛ ብዬ ከዛ ከለቀኩት በኋላ ትዝ ወይኔ ወይ ሉና መግቢያ ነው ምናምን ነገር። አዎ፣ what's up guys?
Twinsies። እሺ።
ምን ልበልሽ? What's up ብለሽ አንቺ ግቢ።
ልል ነበረ። What's up guys፣ እንዴት ናችሁ?
ደህና ናችሁ?
ይሄ ነበር ዛሬ በዚህ ይሆናል።
Gen Z ን እና እንትንን ያማከለ
ይሄ L ወደዚህ ከሆነ left ነው። የሆነ meme አለ መኪና እየነዳ turn left ስትለው መጀመሪያችን። ገና ሳይድ።
ዛሬ topic ኣችን ምንድን ነው?
Topic
ስለ እኔ መላጣ ነው፣ ስለ እኔና ስለ ስንቴ መላጣ ነው።
No፣ እኔ አምኜ ተቀበልኩ።
እኔ አልቀበል፣ መቼም ልቀበል አልችልም። አሁን አስተክላለሁ እንዴ።
That's the problem። ምንድን ነው እንደዚህ ያደረገ?
አንዱ ጓደኛችን ምን ብሎ ጠየቀን? ዛሬ ቁጭ ብለን ሶስታችን፣ ሀኒ አርፍዳ ሶስታችን ቁጭ ብለን እያወራን
Oh God. እሺ ቀጥል።
ምንድን ነው ምን አስፈለገ? ለምንድን ነው ሰው ፀጉር የሚተከለው ምናምን ነገር።
ማን ማንን እያየ?
ራሱ የሚቀይረው።
እኔን እያየ።
አንተን እያየ አዎ።
አንተ ነው ወይስ እንዴት እያየ?
አይ እኔማ already ምን
On አድርጎታል።
ባያምር ራሱ ቢያስተክል ራሱ አሁን ኬት ያመጣል? ኬት መጥቶ ነው የሚተከለው?
አለ። ከኋላ እኮ ነው የሚወስደው።
ከዚህ ጋር እኮ ነው የሚወሰደው።
ይሄስ አይ ይሄስ ችግር የለውም።
No፣ ከዚህ ጋር ነው የሚወስደው።
ይሄን ተይው። እዚህ የኔ እኮ እዚች ጋር ብቻ ነው ስትላለህ። ብዙ እኮ
እንደዛ እኮ ነው። አሁን እኮ እኔም እንደዛ እያልኩኝ ስለሆነ ነው። እና
ሳረጅ ነው
ከ insecurity ጋር እያይዘን ብዙ topic አወራን እና
ይሰማሃል አንተ?
ትንሽ emotional ሆነ መሰለኝ።
ያንተ ልክ እሱ ሲጠይቅ ያንተ መልስ እኮ የሚገርም ነው።
ምንድን ነው ያለ?
አልሰማሽም እንዴ?
ሰምቼዋለሁ ግን ትዝ አይለኝም።
ከ insecurity ጋር አይገናኝም። ለእኔ እንደዛ ነው ያልኩት። ከዛ
ቆይ የመለሰውን ልናገር። ልክ እንደዛ ብሎ ሲጠይቀው የመለሰው መልስ አግብቼ ስወልድ
ሳረጅ ምናምን አለ።
አግብቼ ስወልድ አምናለው አለ። መመለጤን አምናለው አለ። Okay እሺ አሉ እና ብዙ ጊዜ ሱስ ያለባቸውም ሰዎች ይህን ይላሉ አለ።
ስንቴ ግን በጣም ያስታውሳል ወሬዎች።
አዎ፣ ይሄ ለእንትን
እንዴት ሲለው
ለ attack ስለሚመቸው።
እንዴት ሲለው ሱሳቸውን ለማቆም በቃ አሁን እኔ ቅመም ማጨስ ምናምን ከሆነ ልክ ሳገባ ስወልድ አቆማለሁ ይላሉ፣ ግን በዛ ይቀጥላሉ።
ግን ያው ብዙ ሰው አቁሟል። ወልዶ እንትን ብሎ ወልዶ ማጨስም እንትን ማለት ነው።
ቆይ ጥያቄ ማለት ነው፣ ከመውለድና ከመመለጥ ምን አገናኛቸው?
ይኸውልሽ አባት ሆነሽ መላጣ ብትሆኚ ማለት ነው like ማንም እንትን አይለውም። ግን በዚህ እድሜ ተመለጥክ ምናምን የሚመጣው ማለት ነው አባት ከመሆንሽ በፊት ነው። ገባሽ አይደለ? አሁን እኔ በጣም ብዙ እንትን harass ይደርስብኛል።
አባት ለመሆን ምን የእድሜ limit አለው እንዴ?
የለውም።
ታዲያ?
ችግር የለም። ስለ በ25 ራሱ ብትመለጥ ማለት ነው አባት ከሆንክ ችግር የለም።
ምንም አትባልም ነው ያኔ ምንም አትባልም ብትመለጥ።
እ?
ገባህ? አባት
ልጆች አሉ፣ ሚስት አለ ምናምን።
እንዴ እድሜህ እኮ ገና እድሜህ early ሆኖ 20ዎች ውስጥ ሆነ እኮ ልጆች ልትወልድ ትችላለህ።
ልትመለጥም ትችላለህ።
ያኔ ከተመለጥክ it's fine።
ምን ከልጆችሽ ጋር ምን ያገናኘዋል? 20ዎቹ እድሜ ላይ ሆነ ከተመለጥክ እኮ እንደውም ገና ትንሽ ልጅ ነህ እኮ አንተ ራሱ በእድሜ ትንሽ ነህ።
ማለት ሳረጅ ትንሽ ሳረጅ it's okay።
ቁጥር ብጠራ ነው የሚሻልህ የሚመስለኝ the safer side።
አይ ቁጥር ላይ ምናምን ነገር አልደርስም። ለምን ትንሽ እድሜ መገመት ምናምን ነገር ስለሚመጣ ትንሽ የኢትዮጵያ ሕዝብ ደግሞ ይወዳል መገመት፣ እድሜው ስንት ነው ምናምን ነገር ማወቅ ስለሚ የሁሉንም።
የማን?
እኔ አሁን እስካሁን ድረስ አያውቅም፣ ህዝብ አያውቅም ስንት ዓመቴ እንደሆነ።
ይሄ ተሰቃየ የሰፊው ህዝብ ግን።
ሄደውና ያስቃል።
እሺ፣ ግን insecurity ነው አይደለም ነው አሁን ጥያቄ።
እንዴ ነው በጣም ከባድ ነው። Insecurity ነው። እንዴት ነው like በስንቴ ቃል የበታችነት ስሜት አለው፣ ግን insecurity የበታችነት ስሜት ነው።
Insecurity
አይደለም፣ low self esteem ነው የበታችን ስሜት።
የሚፈጥሩ ነገሮች አይደለም።
Low self esteem የሚፈጥር አዎ።
አይ፣ እንትን አይደለም እኮ ይሄ።
አልሸሹም፣ ዞር አሩ እኮ ነው፣ ዳር ዳሩን ነው እንጂ የሚዞረው ምልክቱ ማሳያው እሱ ነው።
Self esteem ማለት ነው ተያይዞ የሚመጣባቸው እንትኖች አሉ፣ ችግሮች አይደለ?
ምኖች አሉ?
ያንን ነገር compensate ለማድረግ ማለት ነው like የምታደርጋቸው ነገሮች አሉ።
ይሄስ?
Insecurity
Insecurity ም አሉ። አሁን መተከል እኮ የእሱ
ራስሽ ላይ ነው። አሁን ለምሳሌ የሆነ አንድ የሆነ ማህበረሰብ ልናገር ነው፣ ግን ችግር የለም፣ already የተሰደቡ ናቸው።
አድርገው እሺ።
አጭር ወንዶች ችግር ውስጥ ልገባ ነው፣ ችግር ውስጥ ልገባ ነው። ግን አጭር ወንዶች ብዙ ጊዜ ማለት ነው ይሄ ምንድን ነው የአጭርነት low self esteem ስላላቸው እኔ አሁን ብዙ አጭር ወንዶች ማለት ነው ሊጣሉኝ ይሞክራሉ። ገባህ አይደለ? በቃ አይወዱኝም። ብዙ እንትን አለባቸው፣ ችግር አለባቸው።
ቀጥል።
ብላብ እያደረኩኝ ነው እና
ቀጥል። አይ፣ አሁን እኮ ምን እንደማለት መሰለ፣ መላጣ የሆኑ ሰዎች ከጸጉራም ጋር ይጣላሉ እንደማለት ነው ምሳሌ።
አይ፣ ያ ራሱን የቻለ እንትን ስላለው ነው።
እሺ ቀጥል።
ናፖሊዮን እንትን ይሉታል፣ complex ይሉታል። ያንን አጭርነትን complex እንትን ለማድረግ ማለት ነው ኃይለኛ ትሆናለህ፣ ነገረኛ ትሆናለህ ምናምን ነገር አለ።
Compensate ለማድረግ።
Actually term አለው፣ ራሱን የቻለ term አለው እና ቢቆረጥልኝ ደስ ይለኛል።
እንዳይጠሉት፣ እንዳይጠሉት።
ይልመዱት እንጂ ጥሩ ነው። አቤት።
ቀላል ይመጡልኛል እንዴ?
እውነትን ነው ግን እኮ compensate ያደርጋሉ ይባላል በብዙ ነገር።
በዛ ነገር
ጂም የሚሄዱ ምናምን ወንዶች ምናምን በተለይ ብዙዎቹ አጭር ናቸው።
Low self esteem የሚመጣው የዛኔ ነው። ገባህ አይደለ? አሁን insecurity ከሆነ የሆነ ነገር እሱን ነገር ለማጥፋት የሆነ ነገር ለማድረግ ትሞክራለህ። Low self esteem ሲኖር ግን ማለት ነው like ያንን ነገር compensate ለማድረግ አካባቢ ነው affect የምታደርገው።
ግን ይኸውልህ አሁን psychological የሆኑ ነገሮች በሆነ ዘመን እየተጠኑ ነው ስም የሚለጠፍባቸው።
ጉግል እናድርገው።
ስለዚህ ይሄኛውም አሁን እኛ ስሙን ስላልተጠናና ስሙን ስለማናውቀው ከእንትኑ ጋር ዞሮ ዞሮ ያ ያለመኖሩ ውጤት ነው አደለ? እንደዛ ያ እዛ ስሜት ውስጥ የሚከት እንዲኖርህ የሆነ ከፍ የማለት ስሜት ውስጥ እንድትገባ ነው፣ እንደሌለ ስለምታውቀው ነው አይደለም? ስለዚህ አንተም ጸጉር እንደሌለ የማወቁ ስሜት ነው። What matters የጊዜያቶቹ ልዩነት ይቀያየሩ እንጂ ትንሽ ሆነህ የሚኖሩ የስሜት አይነቶች አሉ። መካከለኛ እድሜ ላይ ሆነህ የሚመጡ አዳዲስ ስሜቶች አሉ። አርጅተህ የሚመጡ ስሜቶች አሉ። በነዛዎች ውስጥ የተለያየ አይነት ባህሪ ልታስተናግድ ትችላለህ። ገብቶሃል what I mean?
Hormonal ናቸው እነሱ። አሁን ያልከው ይሄ የእድሜ እንትን ነው አይደለ የነገርከኝ?
No፣ በየእድሜህ በደረስክበት እድሜ የሚመጡብህ ለውጦች አሉ።
ለውጦች አሉ።
በነዛ ልክ ባህሪያትህ ይቀያየራል። ለምሳሌ አሁን ልጅ ሆነህ ራሰ በረሃ መሆን አይጠበቅም አይደለ? በአብዛኛው በሆነ በተለያየ case ኦች እንደዚ አይነት ልጆች ምናምን ሊመጡ ይችላሉ፣ አናውቀውም። ግን majority በቃ ልጆች ሆነ ጸጉር ይኖራቸዋል ምናምን ነው። ከሆነ እድሜ በኋላ ነው ወይ ሽበት የሚኖርህ ወይ ደግሞ ጸጉርህ የሚመለጠው ምናምን። ለዛ ነው እኮ በማህበረሰባችን ከእድሜ ጋር የምናያይዘዋል። ካለ እድሜው ተመለጠ፣ ካለ እድሜው ሸበተ ምናምን የምንለው። So እነሱን ስሜቶች ወይንም እነሱን መባሎች ለመሸሽ ነው አንዱ ጸጉርህን የምታስተክለው፣ ሌላም ነገር ውስጥ የምትገባው።
ምንድን ነው like ለእኔ ግን ማለት ነው like ይሄ ከመባል ምናምን ነገር ይልቅ ማለት ነው I think ከ presentability ጋር አገናኘዋለሁ።
እንዴት?
አይደለ? ለምሳሌ ማለት ነው like እኔ ጸጉር ሲኖረኝ እና ማለት ነው ጸጉሬን ስቆረጠው ወይ ደግሞ ማለት ነው አጭር ሳስደርገው ማለት ነው confidence level ም ተመሳሳይ አይደለም። ስለዚህ ማለት ነው ራሴን present ሳደርግ more confidence የሚኖረኝ ጸጉር ሲኖረኝ ነው። ብዙ ሰው ጋር እንደዚህ አይነት ነገር አለ መሰለኝ። ገብቶሃል? አሁን ለምሳሌ ሰው ለብሶ ሲሄድ ነው ተዝረክርኮ ሲሄድ እንደማለት ነው። ገባህ? ጸጉሩን የራሱን የሆነ effect አለው። አሁን ለምሳሌ ምን ተጀምሯል? ለወንዶች ዊግ ተጀምሯል። ገባህ አይደለ? ዊጉ ሲደረግላቸው ማለት ነው like ወንዶቹ ሲያለቅሱ like የምር breakdown ሲያደርጉ ታያለህ።
እኮ እሱ እኮ marketing ነው።
Because ማለት ነው like ራሳቸው ላይ ማለት ነው የቀነሰባቸው ነገር አለ ያ ጸጉር አለመኖሩ።
እሺ ቆይ የኔና አንተ ክርክር እንዳይበዛ።
ሴቶቹ የሚሰሩበት
ምክንያቱም 2 ሳምንትም ስላልመጡ አስተያየታችሁን እስቲ ስጡ። ሞላ ነው እኔና ናት።
እና አሁን even በሴቶች
አሁን የበታችነት ስሜት ቅድም ስላልኩት ገብቶሻል። አሁን እሱን ከእሱ ነፃ ለመውጣት ነው የሚንደፋደፈው።
የለብኝም ለማለት።
ምንም ያላደርጉ አጭር ሰዎችን ከትቼ እኔ አሁን ከአሁኑ ይቅርታ ልጠይቅ። ሌላ episode ላይ ከምገባው
ለቪዲዮ አያስፈልገኝም።
እኮ እሱ እኮ ነው። ይኸው አሁን ተፈጥሮን accept ስታደርገው፣ ከተፈጥሮ ጋር ስትስማማ ማለት እሱ ነው እኮ፣ ገብቶሃል። አጭር ሆኜ መፈጠሬ እኔ ፈልጌው አይደለም፣ እኔ አይደለሁም ያመጣሁት፣ ተፈጥሮ ነው እዛ ውስጥ የከተተኝ አይደል? ስለዚህ No, ምሳሌ ነው እኮ የምልህ።
አጭር ነህ እንዴ ስንቴ? እዚሁ እየተናገርኩት ነው ብዬ እኮ ነው።
ስለዚህ አንድ ሰው አጭር ነው ረዥም ነው ምናምን የሆነ ነገር የውበት የሆነ የጥራት ምናምን መለኪያ አድርጎ አኗኗሩ እና definition ኑ ያመጣው ነው።
ነው እኮ በቃ አይደለ? የሆነ ማህበረሰብ የበየነው ነው። እንደዚህ እንደዚህ ስትሆን ይህን ትመስላለህ፣ እንደዚህ እንደዚህ ስትሆን ይህን ትመስላለህ። እድሜ የማይቆጥር ማህበረሰብ እንዳለ ታውቃላችሁ። Aging አሁን sensitive ነው አይደል? እድሜ እንትን አደረገ እንደዚህ እንደዚህ የሆነ እንትኖች ውስጥ ስሙን በኋላ ላይ ትዝ ካለኝ specifically ጠራዋለሁ። እድሜ አይቆጥሩም። አሁን ሳይኮሎጂ ላይ aging ተብለህ ትማራለህ። ስለ እድሜ፣ እድሜ የሚያመጣበት factor ምንድን ነው? እንደዚህ እንደዚህ እድሜ የማይቆጥሩ አሉ። በቅርቡ ደግሞ ብራዚል ደኑ ሲጨፈጨፍ የወጡ ራቁት የሚኖሩ still የወጡ ማህበረሰቦች አሉ። አይታችሁ ከሆነ።
Primitive እንትኖች ማለት ማህበረሰቦች I remember ይሄ እንትን ይዘው ምናምን ነገር ሊጣሏቸው ምናምን ነገር።
አዎ፣ አሁን ነው፣ አሁን ማለት ነው እንግዲህ 2022 ላይ በዚህ ዓመተ ምህረት ላይ ይህን expect አታደርግም አይደል? እነሱ ጋር ሄደህ ብታወራ እኔ እናንተ የምናወራው ነገር ትርጉም አይሰጥም።
Exactly.
ትርጉም አይሰጥም። ስለዚህ ምንድን ነው ከማጠርህ ከመርዘምህ ጋር የተፈጥሮ ሂደቱን ተቀብሎ መሄድ ነው እንጂ የተሻለ የሚሆነው ከራስ ጋር self doubt ውስጥ፣ ጥያቄ ውስጥ፣ አይ እንዲህ በመሆኔ አላምርም ውስጥ ምን ያስከትትሃል?
አይ ከማማር ምናምን ነገር ወንድ ልጅ ያምራል ምናምን ነገር አይባልም ሲጀመር ማለት ነው። ግን አሁን ምንድነው እንደ ውበት እንትን እሺ፣ አይ እንደ ውበት እንትን የሚጠቀሙበት አንዳንድ ሰዎችም አሉ።
አይነ ግቡ ከመሆን ጋር እሺ።
አሁን ለምሳሌ ማለት ነው like ማይክል ጆርዳን አውቆ ነው የተመለጠው ነው የሚባለው። ሮናልዶ ጎቾ አውቆ ነበረ ጸጉሩ የሚመለጠው አይደለ? Preference ነው። አሁን እኮ እያልኩ ነው። አሁን ከእንትን ጋር ከምንድን ነው ይሄ ከበታችነት ስሜት ጋር ምናምን ነገር ከምታገናኝ ይልቅ ማለት ነው preference ለአንተ presentability ይገባል። እኔ እንደዚህ ብሆን ማለት ነው like ሰው ጋር ለመቅረብ ማለት ነው like ሰው አሁን ዘንጦ ሲቀርብ ማለት ነው like እዚህ ቦታ ላይ ይሄ የሚገባው አይነት አቀራረብ ነው ብሎ ነው አይደለ? ሱፍ አድርጎ ሲሄድ እኮ ማለት ነው like አሁን እኔ እኮ አንዳንድ ጊዜ ሳወራ ትንሽ አልጠነቀቅም እና ተጠንቅቄ ለማውራት ሞክር።
ምን ልትል ነው?
ሱፍ ተለብሶ የማይኬድባቸው ቦታዎች አሉ። አሁን like sense የማይሰጡ እሱን ነው የተጠነቀቅኩት ቃል እንዳልሰጠው ብዬ። እና normal ደግሞ ለብሰህ መተህ እንትን ማለት የማይገባባቸው ቦታዎች አሉ። ገባህ አይደለ? ስለዚህ ያ ደግሞ preference ነው። ያ እዛ አካባቢ ያለው ሰው ማለት ነው prefer በሚያደርገው sense ነው። አሁን ደግሞ አንተ ያለህበት አካባቢ ማለት ነው ፀጉር መኖር እና አለመኖር especially ደግሞ እንትን ያልከው ነገር ለእኔ insecurity ከሆነ ማለት ነው ፀጉር ቢኖረኝ ደስ ይለኛል። ገባህ አይደለ? ስለዚህ ማስተከል ለእኔ preference ሊሆን ይችላል።
እሱ እኮ marketing ነው። የሱፉ እኮ marketing ነው። የሱፉ
ፀጉርም marketing ነው by the way።
ስለዚህ marketing ደግሞ እየሰራ ያለው በአንተ የልብ ትርታ ውስጥ ነው።
እንደዛ ሳይሆን እኔ አሁን ለምሳሌ ማለት ነው ከምን ጋር ላገናኘው መሰለህ?
ቆይ አስተያየት ስጡ እናንተ።
እሺ ሴቶቹ ጋር እንሂድና
አሁንም ቅድም ስጡ ብለን እኛ ራሳችን ቀጠል ነው።
እኛ ራሳችን መከራከር ጀመርን።
እሺ።
እኔ ከ society ጋር ነው የማያይዘው። ስንቴ እንዳለው ማለት insecurity ዎቻችን የመጡት ማለት ስንወለድ ህፃን እያለ ምናምን እነዚህ ነገሮች የሉም በብዛት ብዬ አስባለሁ። እዛ ላይ ከራሳችን conscious ስንሆን ማወቅ ስንጀምር ምናምን ነው አይደለ በደንብ የሚመጡት። Society set ያደረገው ነገር አለ። ለምሳሌ ሴት ልጅ ፀጉሯ እንደዚህ ቢሆን፣ ወንድ ልጅ እንደዚህ ቢሆን፣ አቋም ላይ እንደዚህ ቢሆን። ከዛ ደግሞ ሞዴሎች ይመጣሉ። Especially ደግሞ ድሮ ላይ Victoria's Secret ምናምን ሞዴሎች ቀጭን መሆን፣ ረጅም መሆን፣ የፀጉር ቀለም ምናምን፣ ወንዶች ላይም ደግሞ ተመሳሳይ like ab መውጣት አላ muscular መሆን ምናምን እንደሱ አይነት ነገር so የ society እንደዛ ነገር የ society expectation ተደማምሮ የሆነ insecurity ውስጣችን የነበረው ነገር ያጎላል ብዬ አስባለሁ።
Six pack።
ከዛ ደግሞ self esteem እዚህ ጋር የሚመጣው ያንተ self esteem ጠንካራ ካልሆነ እነዚህ societal influence ኦች ያጠቋል። አሁን አንተ ፀጉሬን ብመለጥ አዎ፣
የተጠቃህ ነህ እያልሽው ነው በጨዋ ቋንቋ።
Actually በ self esteem sense እንዳልተጠቃው ማውቀው እኔ ማለት ነው like ተመልጬውም አይቼዋለሁ ለረጅም ጊዜ ማለት ነው like አጭር እየተቆረጥኩኝ ማለት ነው like ምንም ሳይመስለኝ እንትን
አሁን አንተ የምትፈራው
አንተ ያኔማ አንተ የሚበቅል ስለሚያውቅ ነው ውስጥ እንደ ሳሳና እንደሚገባ አያውቅም።
ግን I would prefer this. By the way ማለት ነው መሳሳት የጀመረው ማለት ነው ዩኒቨርሲቲ ሶስተኛ ዓመት ተማሪ እያለሁ ነው። የዛኔ ነው በቃ ፀጉሬ እየሄደ እንደሆነ ያወቅኩት።
አንተ የዩኒቨርሲቲ ጉዳይ አታንሳው ናቲ።
Okay አልጨረስኩም ለካ። እሺ እንትን ግን ማለት ነው እዛኔ እየተማርኩኝ ሳልጨርስ እየተማርኩኝ ማለት ሶስተኛ ዓመት እያለሁ ነው እኔ ገባኝ እንደሚመለጥ። ስለዚህ ማለት ነው like እኔ አጭር አርጊ ቢይዘው I would prefer it ብዬ ማለት ነው like አጭር አደረኩት። ከዛ ግን at some point ማለት ነው like ፀጉሬን አሳደግኩት አንዳንድ product ኦች በመጠቀም ማለት ነው ፀጉሬን አሳደግኩት። I would prefer it this way ገባሽ አይደል? ስለዚህ ማለት ነው ለእኔ preference ኤ ነው። I would understand if it's not there እንደ ድሮ ሆናለሁ፣ ችግር የለም ተመልጬ መኖር እችላለሁ።
እኮ if it's not there ምንድን ነው የሚሰማ? አሁን በቃ ባታ ምንም አይመስልም እሱም።
ግን አሁን I have options ገባሽ አይደል? ማስተከል እችላለሁ። PRP አለ፣ minoxidil አለ፣ finasteride አለ።
By the way እንደዛ ካልክማ ናቲ Options እኮ አሉ በጣም ብዙ። ሴቶች ጋር ብንመጣ በቃ lip fill ማድረግ ትችላለህ፣ አፍንጫን ምናምን፣ eyelash ን መተከል ምናምን፣ ሁሉም እኮ option ነው።
እሱ እኮ ይኸውልሽ ያልነበረሽን መልክ ነው የሚሰጠሽ። እሱ like ሌላ topic መሰለኝ፣ አላውቅም። እንትን ምንድን ነው?
አንተ የነበረ ነው የሚመስልህ?
ፀጉሬ ነበረኝ። አዎ ፀጉሬ ነበረኝ እኮ። የነበረኝ ፀጉር አጥቼው እኮ ነው መልሼ ለማምጣት እየሞከርኩኝ ያለሁት። ገባሽ አይደለ? አሁን አንቺ እንትን ስታደርጊ ምንድን ነው BBL
I guess እሺ።
እሺ ለምሳሌ ማለት liposuction አላውቅም ትክክለኛ
ሲያስደርጉ ሴቶች
BBL ምንድን ነው?
term ኡ።
BBL ይሄ ቂጥ እንትን የሚያስደርጉ ሴቶች ማለት ነው።
እንዴት አወቅ ስለሷ?
እኔ ከሴቶች ጋር ነው የምኖረው።
አሀ የዚህ insecurity ስለሆነ ምን ሆነሻል?
ሰለባ።
ሰለባ እኮ ነው ያጠነዋል ይሄንን። እሺ
እሺ እንዴ ምን ልትይ ነበር?
ለምሳሌ ማለት ነው የነበረኝን ነገር ሳጣው ለመመለስ ላልከው ለምሳሌ በወሊድ ምናምን ነገር ሰውነታቸው የጨመሩ ሰዎች ይኖራሉ። So ሄደው ሆዳቸውን ሊያስቀንሱ ይችላሉ። So የነበራቸው ነገር የመለሱ ነው።
Good for them። እሱ እኮ like make sense እኮ።
እኮ እሱ እኮ ያው process
አሁን ለምሳሌ ግን ማለት ነው ከንፈር ያልነበራት ሴት ከንፈሯን አስተልቃ ስትመጣ ማለት ነው እቺ ልጅ ማለት ነው like
እንዴት good for them?
it's the same thing ግን ቅድም ካልከው ጋር ተመሳሳይ ነው ማለት።
ያልነበራት እ? እንዴት?
አንተ አሁን ይሄ ያለ አሁን
ቆይ እኔ ግን attack የተደረግኩ እየመሰለኝ ስለዚህ ማለት ነው እኔ recess አድርጌያለሁ ከ point ኤ።
አይ you're right እኮ።
አውሩና።
Make sense የምትለው እኮ natural ነገርን ለመመለስ ከሆነ it's fine። ግን option ኑ የምትወስደው option ግን እንደ ሁሉም option ነው። Lip fill ስታደርግም ፀጉርን ስታስተክልም the same thing ነው።
እሱማ like አዎ እንዴት ነው like the same thing አይደለም ነው እንጂ ማለት ነው the wrong thing እያልኩኝ አይደለም። ገባሽ አይደለ?
አዎ።
ማድረግ ከፈለጉ ያድርጉ ገንዘቡ ካላቸው። ገባሽ? አሁን እንዴት ነው like ባለፈው የሰማሁት የተመቸኝ እንትን አለ አባባል አለ።
እንዴ ቆይ ሚኪ እሺ ጨርስ ሀሳብህን።
እንትን ምንድን ነው like የራስሽን ያልሆነ ፀጉር ምናምን ነገር እያለ ሲናገራት ማለት ነው እንዴ ገዝቼው ነው የራሴ ነው በራሷ ነው የገዛችው። ስለዚህ ማለት ነው like እንዴት ነው like ያንን mentality ይዘህ እንትን ማለት አለብህ። If it makes you actually like የሆነ confidence የሚሰጥህ ከሆነ አንተን ማለት ነው like ሰው ጋር ስትቀርብ ማለት ነው like ማያሸማቅቅ ከሆነ ማለት ነው ማድረግ መብታቸው ነው። That's ምንም እንትን የሚያስደርግ ነገር አይደለም። ግን ምንድነው like it's not the same ብዬ የምከራከረው ማለት ነው like ለምሳሌ አሁን ፀጉር የነበረው ሰውዬ አጥቶት መልሶ ፀጉሩን ለመመለስ የሚሞክር ሰው እና
Yeah. የሌለን ነገር ስታ yeah.
ከንፈር ልበለው እሺ BBL ምናምን ይቀር ማለት ነው ከንፈር የሌላት ሴት ማለት ነው መልሳ ከንፈሯን ለማስታለቅ ስትሞክር unnatural የሆነ way ነው። የኔ point እሱ ነው እንጂ መብቷ ነው።
I agree.
ለምንድነው ከመብት ጋር የምታያይዘው ነው ማለት?
የራሷ body ነው።
የራሷ ሰውነት
የራሷ body አይደል?
Of course እሱማ ምንም ጥያቄ የለውም። እሱ ላይ እኮ እንትን የለኝም። What's a Woman የሚለውን documentary አይተዋል
አዎ።
What a woman I think ይሄ ከእንትን ጋር የተገናኘ ከ transgender ጋር ምናምን የተገናኘ ነው።
የእንትኖቹ transgender ኦች yeah.
እኮ እሱ አሁን ከ right ጋር ስለሚመጣ ነው፣ መብቴ ነው የሚል ስሜት ስላለው ነው። ውስጡ ሰዎች የሆነን ነገር እድሜ ስለደረሰ ስለፈቀደ ማሰብ ስለምችል ገንዘብ ስላለኝ ይሄንን የማድረግ መብት አለኝ የሚል ስሜት ይፈጥራሉ። ሲያወሩ ትሰማቸዋለህ። ያንኑ ጥያቄ ኬንያ ማሳይ ጎሳ ጋር መጥቶ ሲጠይቃቸው ምን አይነት ጥያቄ ነው ምናምን ይሉታል። ለምን norm ህ ነው matter፣ የምትኖርበት ማህበራዊ መስተጋብር ነው matter የሚያደርገው ነው። ገብቷል። አሁን እነዚህ ነገሮች የሆነ ቦታ ተፈጥረዋል፣ እኛ ጋር እየመጡ ነው። ዝም ብለን የመመለጥን ጉዳይ ወደ 20 ዓመት ውሰደው ወደኋላ issue ነበረ። ሰዎች ያኔ ራሰ በረሃ የሆኑ ሰዎች ይሄ ስሜት ይሰማቸው ነበረ።
እንዴ በምን እናውቃለን እሱ?
አይሰማቸውም። አይ አሁን set የተደረገልህ ስታንዳርድ ነው።
ውሃ ጭራሽ እንደዛ ልንል አንችልም።
በዚህ ልክ አይመስለኝም።
በምንም ተአምር ለመሰለ በዛ ሰዓት ማለት ነው የነበሩት ኦፕሽኖች ማለት ነው they were not similar።
ለምን?
ገባ አይደለ? አሁን ለምሳሌ ማለት ነው like without actually like እንትኑ ሳትገባ surgery ሳትገባ ይሄ ማስተከል ምናምን የሚባለው ሳይገባ ማለት ነው ፀጉር የሚበቅልበት መንገድ የፈጠሩ ዶክተሮች ገባ አይደለ?
No
አሁን እኛ ያለብን issue
እኮ እሱ እኮ እነሱ
ሀሳቡ የላቸውማ።
ለወደፊቶቹ ላይኖርባቸው ይችላል።
Influence ካልተደረጉ ከየት ይመጣል? ከንፈሬ ላስተልቀው ነው ሀሳቡ ይመጣላቸዋል። ያኔ ጭራሽ
ይኸውልህ አሁን ማሳያዎች እኮ ናቸው።
አይ ነው የዛን የነበረውን እኮ በምን እናውቃለን?
አሀ
ይኸውልህ አሁን ስታንዳርዶቹ በየጊዜው ስለሚቀያየሩ የሆኑ ሰዎች ባለፈው ከሚኪ ጋር እኮ ያወራነው ስለ ምግብ ስናወራ ካስታወስከው በምግብ ሰዎች ራሳቸውን ጤናቸውን መጠበቅ ይችላሉ። እኔ ያጠናሁት አለ አባቱን ከስኳር ለማዳን process በሚያደርግበት ውስጥ አባቴ ስኳር በሽተኛ ነው ለ30 ዓመት። ስለዚህ ዶክተር ጋር ስትሄጂ cure ነው፣ መድኃኒት ነው።
yeah.
ስለዚህ መድኃኒት ያለበትን ደረጃ መቆጣጠር ነው እንጂ ከስሩ የማጥፋት ስራ አይደለም የሚሰራው። Why? Because it's business፣ በቃ የታወቀ ነገር ነው።
Yes አዎ።
ስለዚህ በሽታው ከሌለ ንግዱ የለም፣
ስለዚህ አሁን እናንተ marketing ነው።
ነው።
Yeah.
ምንም ጥያቄ የለውም። ስለዚህ control እንድታደርገው ረጅም ዓመት እንድትኖር ከዛ መድኃኒቶቹ ግራሞቹ ወይንም መጠኑ እየቀነሰ እየቀነሰ እንዲመጣ በዛ ልክ እንድትወስደው ነው የሚያደርጉ። ምግብ ግን በአግባቡ ምግብን የምትበላው ከሆነ በሽታውን ጭራሹኑ ያጠፋዋል ነው። ይሄም እኮ አንተ ማስተከልም ብትል ቅባትም ብትል ምንም ብትል ትቀጥላለህ ነው። Through process ያንን እያደረክ ምን እያደረግከው ትቀጥላለህ ነው። ስለዚህ definition ኑ የሚመጣው አሁን ካለህ ከደረስክበት አዲስ ከመጣው አስተሳሰብ ማንነት ጋር ነው እንጂ የሚመጣው ወደኋላ መለስ ብለህ ከ40 ዓመት ከ50 ዓመት በፊት ብታየው መመለጥህ ወይንም መላጣ መሆንህ ራሰ በረሃ መሆንህ ሌላ አሁን እንደ ቀልድና እንደ ጨዋታ የሚባሉት ነገሮች ናቸው። እንዴ እኔስ ቢኖረኝ ወደ ማለት የሚያስመጡ።
ግን issue ስንት አሁን እዚህ ጋር ያልተረዳው ነገር ማለት ነው especially ደግሞ past 10 years ማለት ነው male pattern baldness ማለት ነው የዛሬ 40 ዓመት 50 ዓመት ከነበረው ማለት ነው like especially ደግሞ ማለት ነው like መመለጥ የሌለባቸው ቅድም እንዳልከው ማለት ነው በልጆች ከ18 ዓመታቸው ጀምሮ ምናምን ነገር ወንዶች መመለጥ እየመጣ ነው ያለው፣ ገባህ አይደለ? እንትኑም change እያደረገ ነው ያለው። አንዳንድ ሰዎች በሽታ ይሉታል፣ ገባህ አይደለ? Because like እንትንህን ምንድነው ቴስቴስትሮንህን ማለት ነው like ወደ ምንድነው ወደ DHT የሚቀየሩ እንትኑ block የሚያደርገው፣ ገባህ? DHT no DHT ነው እንትን የሚያደርገው፣ DHT ነው ወደ ፀጉር እንዳያድግ የሚያደርገው፣ ገባህ አይደለ?
በጣም አጥንተኸዋል።
እንዴ ቀላል ነው። የስንት ዓመት እንትን እንዳልኩበት እንደተጨነኩበት DHT ነው ፀጉር እንዳይበቅል የሚያደርገው because like እንትንህን ምንድነው follicle ህን ትንሽ ስለሚያደርገው።
እሺ።
አሁን ይኸውልህ ከ40 ዓመት በፊት ማለት ነው በ18 ዓመት በ23 ዓመት ምናምን ነገር መመለጥ የሚባለው ነገር was not an issue፣ ገባህ አይደለ? በዛ ሰዓት ማለት ነው people had except የሆነ exceptional የሆነ ነገር ካልሆነ በስተቀር ማለት ነው people had normal set of hair፣ ገባ? እያረጁ ሲመጡ የሚባለው ነገር ለዛ ነው ከእድሜ ጋር የሚያያዘው እንትን ምንድን ነው መመለጥ። በዚህ ሰዓት ግን ማለት ነው like even ማለት ነው like እንትን puberty age ሳይደርሱ ማለት ነው like 17 ዓመት 18 ዓመት እስከ 25 ዓመት ባለው የሚመለጡ ወጣቶች ማለት ነው እየበዙ ነው የመጡት፣ ገባ? ስለዚህ ለዛ ነገር ደግሞ solution እየተፈጠረለት ነው። አሁን marketing ኡም የበዛው ለዛ ነው፣ ገባ? እነዚህ ሰዎች ማለት ነው like look matter ያደርግላቸዋል because የሚጣበሱበት ሰዓት ነው፣ ስራ የሚገቡበት ሰዓት ነው።
እሺ አንድ ጥያቄ ልጠይቅህ። እሱን ቱርክ ይሄ ፊትን እርጅና ማጥፋት ከ insecurity ጋር ይገናኛል ብለህ ታስባለህ?
እርጅና ማጥፋት አንዳንድ
አላያችሁትም?
Wrinkle ኦች የሚያጠቡት።
እነዚህ ያው የተሸበሸበውን ቆዳህን ምንም እድሜ እንትን እያለ ሲመጣ የተሸበሸበ ምናምን እሱን ወጥሮ ምናምን ማስተካከልን ከ insecurity ጋር ታገናኘዋለህ።
ለእኔ ላይሆን ይችላል፣ ገባ? እኔ ማርጀት እድሜ ጸጋ ነው ብዬ ነው የማስበው። ግን ማለት ነው አንዳንድ ሰዎች ማለት ነው ማርጀት የማይፈልጉ ሰዎች አሉ። ለምሳሌ አልጠቆርም።
እሺ።
Okay ነው። አንድ ነገር ያስቃል።
አንቺ ላይ ሲሆን አሁን የናቲ እንዴት እንደሆነ ታውቂያለሽ። አንቺ ላይ ሲሆን reason ኦች ታውጫለሽ። ገና ነው እድሜ ገና ነው፣ ቁጥሩ ገና ነው ምናምን ምናምን እያልሽ ትደረድሪባቸዋለሽ ምክንያቶችን። ግን እኔ የሚታየኝ በዚህ ውስጥ በሂደቶች ውስጥ reference ማን ነው ነው ማለት ከየት አየኸው እንዲህ መሆኑን ከየት አየኸው ነው።
ሲደረግ
አዎ ከየት አየኸው ነው። ያየኸው ነገር አስተዋጽኦ አላመጣም ወይ ነው። ሌላ ለዚህ ማሳያ የሚሆን Social Dilemma የሚል አንድ documentary ም አለ። Netflix ስለሌላችሁ አታዩ።
እሱ ራሱ ማለት እንድትገዛ ማን አስገደደ?
Of course, of course፣ ምንም ጥያቄ የለውም።
Marketing አልተረዳውም አንተ።
ምንም ጥያቄ የለውም። ምንም ጥያቄ የለውም። እዛ ላይ ቅድም ሀኒ ስታንሹ ነበረ social media ፎቶዎች መለጠፍ ምናምን የሚያመጣው Instagram syndrome የሚባለው ልጅቷ የፎቶ የተነሳች ለምንድን ነው ፎቶ ስትነሱ እንደዚህ የምትሉት ግን?
እንዴት?
ሴቶች አሁን ብዙ ጊዜ ሲነሱ እንደዚህ ይላሉ።
አልቻልክበትም።
እሺ አየህ ልቧ እኔ እንደተናገርኩት ማለት ነው።
እኔ ምንድን ነው I think ይሄ ምንድን ነው good side ምናምን ነገር መሰለኝ like የሆነ ፊት የሚያዞሩት ምናምን ነገር እሱ መሰለኝ።
Good side ምናምን
እስቲ ቆይ ኧረ
አሪፍ የምንለው
እንደዚህ እኔ እንጃ፣ እስኪ ስነሳ አየዋለሁ።
አትልምዱ።
እኔ እንጃ አላውቅም።
ኧረ በጣም በእርግጠኝነት
እኔ እንጃ
አይ
አኒስ
አስተውዬ አላውቅም። እኔ good side የምለው አለኝ ሁሌ ነው እንደውም
እኔ አሁን ብትሞት በዛው እኩል አትቀመጥልህም።
ዋኒ ትላለች።
ማን ከተቀመጠች ግን በፀጉርሽ ትሸፍኚዋለሽ።
ተቀምጬ አውቃለሁ። ኧረ ሸፍኜው አላውቅም፣ ግን በዚህ side ብቀረጽ
እንዲህ ከዚህ ጋር እንደዚህ ሳብ አድርጎ ምናምን።
ይለያያል side ኦች።
አዎ ይሄ symmetrical asymmetrical ነው የሚባለው የ face type ምናምን አለ። እኔ እንጃ ብዙ ጊዜ በዚህኛው side ኤ photogenic ነው የምትሉት ነገር።
የምትመርጪው በሱ?
ስለዚህ ይህንንም ማብራራት አለብሽ። ልክ እንደ አሁን እኮ አዎ።
እንደ መመለጥ። አዎ
Of course እንዲህማ ካልን በጣም ብዙ አለ። ለምሳሌ አሁን ቅድም mention ስታደርጉት ማለት ነው Kardashian family ዎች ምናምን ነገር unrealistic የሆነ beauty standard set አድርገዋል ይባላል አይደለ? Especially ወጣቶች ታዳጊዎች ላይ ምናምን ነገር። ከዛ በኋላ ነው BBL ም ሁሉም ነገሮች ምናምን እየሰፉ ሄዱት ምናምን።
ከዛ ደግሞ ወደ ላይ ደግሞ ስመለስ አዎ insecurity ሳይሆን በዚህኛው side ብታይ፣ ምክንያቱም ይሄ ነገር እንዴት ነው public ላይ የሚወጣ ሲሆን ስለሆነ more አሪፍ ነው ብዬ ስለማስብ።
ለምን?
It looks better.
በዛኛው
It looks better በሚለው። በዚህኛው side ብዙ ጊዜ ተቀርጬ አውቃለሁ፣ ግን I would prefer በዚህኛው side ቢሆን።
እኮ insecurity
ለምን? አዎ።
እስኪ ትንሽ ላስብበት።
እስካሁን insecurity እንደሆነ አላወቅኩም ነበር።
ስለዚህ እኔ point አሁን ቅድም ፎቶ ስትነሳ ልጅቷ The Social Dilemma ላይ አፍንጫዋ እንዲህ እያለች ምናምን ልጅቷ ስለምትነሳ post ታደርግ ኢንስታግራም ላይ ከስር comment ይገቡና አፍንጫሽ አያምርም፣ ተጣሟል፣ እንትን ብሏል እያሉ comment ያደርጓታል እየደጋገሙ እየደጋገሙ።
Dilemma. ከዛ ፊቷን የቀየረችው ናት በጣም።
ከዛ ሄደች፣ ፊቴን በቃ ለቤተሰቦቿ አፍንጫዬ ጠማማ ነው እንትን ስላልሆነ መሰራት አለበት ምናምን ብላ ሄደች። ስትሄድ ዶክተሮቹ ያው በሚለኩት በሜትራቸው ምናምን ፊቷን ምናምን ምንም ጠማማ አይደለም ፊትሽ፣ አፍንጫሽ ቀጥ ያለ ነው፣ የተስተካከለ ነው፣ ጠማማ አይደለም። ልጅቷ ታመመች። በቃ ጠማማ ነው ምናምን።
ማስቀየር አለብኝ።
Set norm ኡ ነው set የሚያደርገው ይሄ አሁን ስሜቶችን ያልኩህ ለዛ ነው። ስለዚህ ሲያጠኑት እነሱ ከምንድን ነው ይቺ ልጅ ይሄ ስሜት ያደረባት? ለምንድን ነው አፍንጫዋ ቀጥ ቢል ምንድን ነው የሚጨምርላት? ቆንጆ ነኝ ተፈላጊ ነኝ ነው አይደል እንዴ? በሌላ ቋንቋ ስለተጣመመ እየሰደቡኝ ነው ነው፣ ያንን መቋቋም አልችልም ነው። እዚህ አንተ ገና ለገና መላጣ ይሉኛል መቋቋም አልችልም ነው እንደማለት ነው።
እኔ እኮ ተብያለሁ እኮ። አሁን እኮ ምንድን ነው እኔ ጋር አሁን እንትን እያልክ ያለው ማለት ነው መበለጤ ማለት ነው ወደ አንተ እየመጣው ስለሆነ መሰለኝ።
አይደለም፣ አይደለም።
እኔ ተበልጬ አይቼዋለሁ። ነው point ኡ ግን ምንድን ነው?
ቆይ ልጨርስ ሀሳቤ።
አንተ የራስን ነው።
Exactly፣ እኔ ከ comfort ጋር ነው እኔ ከ insecurity ጋር
አይደለም complementary ን ነው አሁን ስለ complementary ሀሳቦችን ያነሳሁት። ስለዚህ ልጅቷ ያንን አደረገች። ከዛ በኋላ አይደለም በቃ ቀጥ ያለ ነው፣ ግን ልጅቷን ማሳመን ያስፈልግ ነበረ አእምሮዋን ማለት ነው። So treat መደረግ አለባት psychologically፣ ያ ስሜት እንዳልሆነ ሰዎቹ ስህተት እንደሚነግሯት treat መደረግ አለበት። ስለዚህ X የሚባል በሽታ ተፈጠረ because of Instagram ማለት ነው። ስነ ልቦናዊ የሆነ Instagram syndrome የሚባል በሽታ መጣ ማለት ነው። ስነ ልቦናዊ በሽታ።
ቅድም እንዳልከው ስም ሰጡት ማለት ነው።
አዎ።
እሺ።
ስለዚህ ብታሽሞነሙነውም ባታሽሞነሙነውም ራስን ከመቀበል ካለመቀበል ጋር ነው የሚመጣው ለውጥ ለማለት ነው።
አሁን እኮ እሱን እኮ ነው የምልህ ስንትዬ፣ ምንድን ነው ማለት ነው ፀጉር ማለት ነው ልክ እንዲህ አፍንጫ እንደማስለወጥ ምናምን ነገር አይደለም። ኖረ አልኖረ ማለት ነው like ራስህ ራስህ ነህ። ምንም እንትን የሚያስብለው ነገር የለም። ገባህ አይደለ?
እንዴ?
ፀጉር natural ነው። ሁሉም ሰው ፀጉር ኖሮት ነው ያደገው። ገባህ አይደለ?
እኮ ስለዚህ አንተ
Problem ነገሩ ነው እንትን ምንድን ነው አሁን እኔ ፀጉሬ ማለት ነው like እኔ I am more comfortable ማለት ነው ሲኖረኝ ነው እንጂ ማለት ነው ሳይኖረኝ አይቼዋለሁ እኮ እያልኩ ነው።
እሷ ቃል ነች እኮ ችግሯ። አሁን እኮ ቀደምም ሀኒ ላስብበት ያለችው
Comfort
አይ፣ አሁን
በጣም የተሻለ ስሜት ይሰጠኛል የምትለውን ቃል ነች።
አሁን የሀኒም እኔ ከሀኒ ጋርም እስማማለሁ because ከ insecurity ጋር አላገናኘውም። ገባህ አይደለ? Because if you're okay ይሄኛውን side ማሳየትህ ማለት ነው like ይሄኛው prefer የምታደርገው ከሆነ ይሄን ብታሳየው ችግር የለም። ገባህ አይደለ?
እና ደግሞ
Still you're comfortable with it, you're living with it። ገባህ አይደለ ማለት ነው። ከ acceptance ጋር አይገናኝም። Insecurity ይሄ ምንድን ነው ራስን አለመቀበል የሚባለው ነገር ጋር ያመጣናል።
እንዴ በዛኛው ደጋግመህ ይሄኛውን ነገር የምታደርገው ከሆነ በዚህኛው አላመንክበትም እንደማለት ነው። ካልተገደድክ በስተቀር።
ሳይሆን
You prefer this one preference የሚባል አሁን ለምሳሌ ግራና ቀኝ፣ አሁን እኔ በቀኝ ስለጻፍኩኝ ማለት ነው ግራዬን አልወደውም ማለት ነው።
አይ፣ ተገቢ ያልሆነ ምሳሌ ነው።
እንዴ ስንት አሁን
ልማድ ነው። አሁን ይሄኛው የሚያጽፍህ
ከዛ ደግሞ ማለት ነው
በሌላ example
ሌላ example ካለ ነው እንጂ አሁን ይሄኛው ለምደህበታል በቀኝ እጅ መጻፍህ
እሺ በዚህ ግሬ ኳስ በመታና በዚህ ግሬ ኳስ
አይደለም፣ እንደሱ አይደለም። አሁን ሀኒ ህይወቷ ላይ ለውጥ እንድታመጣ አድርጓታል ይሄ ነገር።
training እኮ
ኧረ
በቃ example እናድርገው እና በቃ
እና እንደዚህ እንደዚህ
example
ሁሌ እዛ ጋር ነው መቀመጥ ያለብኝ ወደዚህ አላያችሁም ምናምን ብትለን አሁን ህይወቷ ላይ ይሄ change አምጥቷል። ስለዚህ influence እስካደረገ ድረስ of course she's insecure about it ማለት ነው እንጂ I'm fine በዚህ ቢሆን it's fine ነገር
ግን ደግሞ
ቆይ ልጨምርልሽ፣ ቆይ ልጨምርላቸው
ለሱ ነው
ነው።
አንድ።
አሁን እኔ ደግሞ ስላውራላችሁ አንድ ያህል ማለት እኔ እንደዚህም ተቀረጽኩኝ እንደዚህም ተቀረጽኩኝ በዚህ side ም ሆነ like it's fine፣ ግን በዚህኛው side ቢሆን prefer አደርገዋለሁ።
It's fine.
ልክ ናት እንዳለ
Okay, I think ህይወት ላይ interfere የሚያደርግ ነገር ከሆነ ነው insecurity።
Exactly, insecurity ማለት ነው like እኔ እሱ actually like እኔ አሁን የኔ ማለት ነው like insecurity ነው ግን እንዴት ነው ከእንትን ጋር አገናኘው።
አመነ።
አሁን ለምሳሌ ማለት ነው like ራሴን ልቀይርበት ምናምን ነገር ሳይሆን ማለት ነው like ባለኝ option ለመቀየር እሞክራለሁ። ማመን ያለብኝ ሰዓት አምናለሁ። አባት ሰው
ይኸውልህ ታዲያ በቃ እኮ point ኡ ጋር መጣ።
back to square one ወደ ነበረ።
አልነግራችሁም። እውነተኛ ታሪክ ነው። የሆነ ባር ነገር በጀርባው አለ። ከዛ በፊት ለፊት ካፌ ውስጥ አልፈህ ምናምን ትሄዳለህ እና የሚቀመጡ ብዙ ጊዜ አብረው የሚቀመጡ friend ኦች አሉ እና ምን አይነት ጨዋታ ይጫወታሉ? አንድ ሰው ሲመጣ ይመካከሩና እንትን ጸጉርህ ቆሻሻ ነው or አይን ላይ የሆነ ቆሻሻ አለ ምናምን ብቻ አንድ ነገር ይነጋገሩና ውጪ ውስጥ ሆነው እንደዚህ ሶስት አራት ቦታ በተን ብለው ይቀመጣሉ። ከዛ ልክ ስገባ እዛ ጋ ያለው ሰላም ልክ ምናምን ስትለው አይን ላይ ምንድን ነው ያለው እዚህ ቀኝ አይን ላይ ምናምን ምን አለ ምናምን፣ አይ ቀልታለች እኮ ምናምን፣ እሺ ምናምን ብላ አውርተው ምናምን ትገባ። እነ እንትና እኮ አሉ እዛ፣ ኦ እሺ ቆይ ስትገባ ልክ እነዛ ሰላም እንዳሉ አይን ላይ እኮ ቀይ ነገር አለ ናቲ።
አውቀው ነው።
አዎ።
ተመካክረው።
አዎ። ከዛ እንደዚህ ሶስተኛውን ጋር እዛ ጋር ምናምን እነ እንትና እኮ አሉ ሰላም በላቸው ምናምን ብለው ይልኳል። እዛ ጋርም ስትሄድ አይን ላይ እኮ የሆነች ቀይ ነገር አለች ምናምን። ከዛ አይንህን ያው ቀይ ነገር አለች። ቀጥሎ ያለው ጋር ስትሄድ አይኔ ላይ ቀይ ነገር አለ እንዴ ምናምን ምናምን ነው የምትለው። ከዛ ነዛ አዎ እንደ ድሮ አይመስለኝም ምናምን ልክ ያ sentence ሲወጣ በቃ ወይኔ አይኔን አሞኛል ማለት ነው። Insecurity ው እንደዚህ ነው develop እያደረገ የሚመጣው በተነገረ ልክ። ከዛ ሄደህ መስታወት ጋር ልታይ ትችላለህ፣ ሐኪም ቤት ልትሄድ ትችላለህ። ያንን ስሜት የፈጠረብህ ተፈጥሮ አንተ ጋር የተቀመጠው ከዛ ከ10 ደቂቃ ወይ ከ20 ደቂቃ በፊት በነበረው secured ነህ እኮ፣ ምንም insecurity አልተሰማህም። በጣም ዘና ብለህ ነው እየመጣ ያለው። እዛ ጋር አራት ሰዎች በነገሩህ ግን ይሰማሃል ያ ስሜት።
Because አራት ሰዎች ማለት ነው like እንዴት ነው like የሆነ ነገር እንዳለብህ እየነገሩ ነው።
አዎ፣ ስለዚህ point ኡ የለብህም እኮ አንተ የለብህም። እዛ ጋር አንድ norm define እየተደረገ ነው ማለት ነው። የሆኑ ሰዎች ሰብሰብ ብለው የሆነ ለሆነ ነገር የሆነ ትርጉም እየሰጡ ነው። ይሄ ፊት ላይ ቡግር or ጠባሳ ምናምን እንትን ብቻ እያሉ እያሉ ኦ ጠባሳ እኮ ሰፍቷል ከትላንት ነው፣ insecure ትሆናለህ። ሌላው ቀላል ምሳሌ እኔ አሁን ከዳጊ ጋር፣ ዳጊ አሁን ሰሞኑን ይቆጣኛል። በጊዜ እና አቢ ምናምን ከቢሮ ሲሄዱ እኔ ሳመሽ ቢሮውን ቆልፌ ከዛ ቆልፌዋለሁ። ከዛ በኋላ በሩን እንደዚህ አዞረዋለሁ። ከዛ ደግሜ ከትቼ ልሞክረው እችላለሁ።
Insecurity ነው።
ADHD.
አሁን insecurity አይመስለኝም።
So ይሄ ጉዳይ እኔ የፈጠርኩት influence ልጄ ላይ ሲሞ እናቱ እንደዚህ ይላል፣ በሩን በደንብ ቆልፈሸዋል ማማ፣ እንደዚህ አርግሸዋል ምናምን ይላል። ተወሽ እኔን
አንተ insecurity ADHD መሰለኝ እሱ።
እሺ ምንም ችግር የለውም። ያው የመልስ ምቱን ጠብቂ።
ግን አሁን ይኸውልህ እንትን ነው ምንድን ነው like አሁን ከ social norm ጋር ራሱ እንትን እንዳትለው ማለት ነው። ቅድም ያልኩ example ማለት ነው I think አሪፍ ይሄዳል መሰለኝ። Because መመለጥም ማለት ነው እንደ beauty standard ነው የሚያዩት አንዳንድ ሴቶች ማለት ነው። Like መመለጥም ማለት ነው like የሚፈልጉት አለ እንትናቸው ላይ ማለት ነው እንደ መላጣ ወንድ ምናምን ነገር የሚለው አለ። ገባህ አይደለ?
Yeah.
ለዛ ነው አሁን እኔ ከ insecurity ጋር ላላገናኘው የምችለው ማለት ነው።
ስንት
ለራሴ
ግራ
ሰው ነው
ምን
ሲገባኝ ማለት ነው like ጉግል ማድረግ ጀመርኩኝ።
ስንት ሴት ነው ይሄን የሚሉት? Majority እኮ አሁን ብታይ በጣም ጥቂት ሴቶች ምናምን የተመለጠ ምናምን እንትን የሆነ ምናምን ሊሉ ይችላሉ።
ባይገርምም ማለት ነው like አሁን እንትን ስታንዳርድ ሆኗል።
ከዛ
ምንድነው like especially ደግሞ አሁን serious ነገር የሚፈልጉ ሴቶች ምናምን ነገር መመለጥ እኔ ከ maturity ጋር
ኧረ it's just a preference, maturity ምናምን አይደለም።
ሁለቱም preference ነው እኔም ብዬ ነው የማስበው እና
አይ I think
እ
Preference ነው።
ሁለቱም preference ነው እና like back እንዲያደርገኝ ብዬ ሞሮን ጉግል አደረኩና አዎ፣ ሁለቱም preference ነው።
ጉግል እያደረግሽ ነው።
እንጂ insecurity አይደለም።
ለምንድን ነው ጉግል ያደረግሽው?
አይደለም because like ሁለት
አጤ
Insecure ስለሆነች።
የተለያየ ወሬ አይደለም።
ልንገርህ፣
እግዚአብሔርን ይሄ እኮ ነው ናቲ፣ ይሄ እኮ ነው በጉዳዮቹ ላይ በሙሉ ይሄ እኮ ነው።
አይ ግራ ገባችሁ ስለጠየቀኝ። Insecure መሆን እኮ አይደለም፣ back የሚያደርግን እንዴት ነው ትክክለኛ fact ነገር መፈለግ ነው።
አይ አይ ምንድን ነው እኔ አሁን especially ደግሞ እንዲያውም ከፀጉር ጋር ማለት ነው like I think insecurity ማለት ነው low self esteem የሚያመጣ አይነት እንትን ነው።
ግን ልንገርህ፣
አንተ አሁን ለምሳሌ ፀጉር ላይ ወይንም እንደው ፀጉር አይመለጥብህ እኛም በቃለ ፂም ላይ ፀጉር ላይ ሽበት ቢወጣ ቀለም ትቀባለህ አትቀባም?
አሜን አትልም።
ኧረ አልቀባም። እኔ ሽበት ምቾት ነው ብዬ ነው የማስበው።
በጣም ደስ ይላል። ተመለሰልህ። ግን ለምን?
Insecurity መሆኑ No, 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 no፣ መመለጥ በመመለጥና በሽበት መካከል ያለው ልዩነት ምንድን ነው?
እ?
አሁን እኮ ነው። አሁን ለምሳሌ አንተ ሳሳችብኝ ነው በጣም ያስጨነቀ።
እንደው አሁን በአባባል ያርግብህና ነገ ጺም ሸብቶ ጸጉር ቢሸብት።
ለእኔ ትክክለኛ definition የሚሆነው ማለት ነው እኔ መመለጥን አይደለም የምፈራው፣ ራሰ በራ መሆንን ነው የምፈራው። ለመሰለህ ስትመለጥ ማለት ነው like I think you can actually like የሆነ style ማድረግ ትችላለህ ምናምን። ራሰ በራ ትንሽ እኔ በጣም አጭር ሰው ጋር ጣለው ራሰ በራ ጋር ልጣላ ነው።
What's the difference? ራስህ መሆን ልዩነቱ ምንድን ነው ከመመለጥ ጋር?
ይሄ ጎኑ ማለት ነው like እንዴት ነው like ቶሎ ነው የሚያድገው
Okay.
እሷን ይቺን ጥግ ጥጓን ታሳድጋታለህ፣ ይቺን ጥግ ጥጓን ታሳድጋታለህ።
ገባሽ አይደለ ማለት ነው like እና ይሄ ጎኑ እኮ ያው እሱ ነው የሚያስፈራኝ። ገባህ አይደል? አሁን እንዴት ነው like especially ደግሞ ይሄ የመመለጥ የመጀመሪያው stage ማለት ነው በጣም እንዲያስጠላ ነው የምታደርገው። ዩ ካናት ስታይል ኢት፣ በምንም አይነት መንገድ style ማድረግ አትችልም። መመለጥ መምረጥ አለ በግዴታ ማለት ነው። አንዴ እኮ ወስኖ ማለት ነው ምልጥ ቢል እኮ ይሻለኛል፣ ለእኔ perfect ነው። ገባህ አይደለ? በቃ ሁሉ ሙሉ ለሙሉ ሙልጭ ቢል ማለት ነው። ግን ይሄ እንደዚህ ጀምሮ እንደዚህ መጀመሪያ በዚህኛው side ይገባል እና የሆነ እንዲህ ብለህ ትሄዳለህ ምናምን እነሱ ነገሮች ናቸው። በቃ like እንደ insecurity ሳይሆን በቃ ሰው እንደዛ ብለህ የምትሄደው
ለምንድን ነው እንዲህ ብለህ የምትሄደው?
የተጣመምክ ይመስላል።
የሚመስለው እንጂ አንተ እኮ እንደዛ ብለህ አይደለም የምትሄደው።
እኮ?
ሰው እኮ ነው የሚመስለው እኮ፣ ገባህ አይደል?
አዎ ይምሰለዋ፣ ይምሰለው።
አሁን
በጣም
ይምሰለው እኔ
እ
እኮ አሁን ይሄ high self
presentable መሆን ፈልጋለሁ። አሁን ለምሳሌ እኔ የምሰራው ስራ ማለት ነው screen ላይ ነው፣
እሺ እሺ
ከስራ ጋር ታገናኙን።
ቲክቶክ ነው፣ ገባህ አይደለ?
እሺ።
ስለዚህ ማለት ነው like በተወሰነ መልኩ presentable መሆን አለ።
ቆንጆዬ
አንተ ራሱ ቪዲዮ አብራቸው የምትሰራ ሰዎች አሉ።
ቆንጅና ቆንጅና አይደለም።
እኔ አሁን ስማቸውን አልጠቅስም።
ምን ይሆን?
እንዲህ እንዲህ የገባ ምናምን ያላቸው ምናምን።
እኔ የለሁበትም፣ እኔ የለሁበትም። እሺ ቀጥል። ደግሞ ያ ተከታታያችን ነው። እሺ
እኮ ጥሩ ነዋ። ስለዚህ እኔ ተመልጬ አልጠራውም ስሙን።
ስሙን ጥራው።
ስለዚህ ምን እያልክ ነው ነው?
No አሁን እኮ ከራሴ ጋር ነው እኔ እያወራ ያለሁት።
ልንገርህ እኮ ናቲ፣ አንተ እንትን የለህም።
አሁን ራሰ በረሃ ማህበረሰብ ማለት ነው። ይቅርታ ልጠይቃችሁ እፈልጋለሁ። እኔ ዛሬ ሁለት ስንቴ ነው ይቅርታ የምታስጠይቁኝ?
ስማ፣ high self esteem ቢኖርህ ማለት ነው በቃ confident ነኝ ብትል እንደዚህ የሚሰማ ይመስላል
እንዲህ ከ confidence ጋር አገናኘው ለመሰለሽ የዕለት ተዕለት ህይወቴን እንትን አይለው።
ነዋ። Social media ላይ እኮ ግን social media ላይ እንደዛ ሆነ ለመውጣት የለም እንትኑ።
ኧረ ችግር የለብኝም። አሁንም እኮ እየወጣሁ ነው እኮ። ምን ቸገረኝ እኮ እኔ እየታየሁ እኮ ነው ያለሁት።
አይደለም። ተመልጠ ተመልጠ ተመልጠ
ተመልጬ ሞትቻለሁ። እኔ ላሳይሽ እችላለሁ ቪዲዮ። እሱ አይደለም ችግሩ፣ እሱን እኮ ነው የምልሽ እኮ። አሁን እኔ preference ስለሆነ ነው እንጂ ማለት ነው ችግር ቢሆን ኖሮ ብሞት ማለት ነው ያንን መላጣ side ኤን አላሳየውም የነበረው። ገባሽ አይደል? መላጣ ሆኜ ቪዲዮ ሰርቻለሁ፣ clean cut ሆኜ ቪዲዮ ሰርቻለሁ፣ ፀጉሬን አሳድጌ ቪዲዮ ሰርቻለሁ። ለእኔ ችግር የለብኝም።
እንደዚህ አይነት እንትኖች አይተህ ታውቃለህ? ራስታ ፀጉራቸውን አሳድገው እዚህ ጋር በጣም ተመልጠው እንዲህ አድርገው ጎትተው
አዎ ባለፈው የሆነ ልጅ mood እያዙበት ነበር። እንደው እኔ በጣም ያሳዘነኝ
እኔም አንቴም እኮ እንደዛ ነው። የአንቴም ሸሽቷል በጣም ይጎትተውና በጣም እንትኑ dread ወደኋላ
እስቲ እግዚአብሔር አዎ። እና በጣም በጣም mood የሚይዙባቸው እንዲሁም እነሱ መመለጥ ይሻላል።
እንደዚህ እዚህ ጋር አድርገው ከዛ ደግሞ አንድ ደግሞ ሌላ የምናውቀው ሰው አለ፣ ኮፍያ ያደርጋል፣ ራስታ ነው ግን ይችኛዋ የታችኛዋ ብቻ ነች፣ ይሄ የለውም።
ለመሸፈን ያደርጋል።
ስለዚህ ቢሞት አያወልቀውም። ይሄን አድርጎ አዎ።
ኮፍያውን አዎ። ግን አሁን ይኸውልህ ከምን ጋር እኔ ወደ እንትኑ ስንመጣ ማለት ነው beauty standard ራሱ ማለት ነው ራሱን የቻለ affect አለው አንተ ህይወት ላይ አይደለም?
ማነው standard ኡን set የሚያደርገው ነው
ማህበረሰብ ያለህበት የምትኖርበት ማህበረሰብ።
Society እና commercialize ያደረገው
እኮ። ስለዚህ እሱ ነዋ። እሱን አሁን እኮ challenge ማድረግ ያለብህ እኮ እሱን ነው። ለምንድን ነው በዘመን ዘመን ይቀያየራል፣ የራሱ የሆነ ትርጉም ይሰጠዋል። እኔ የሆንኩትን በሂደቶች ውስጥ የሆንኩትን ነገር ተቀብዬ መኖር ነው። ገብቶሃል? አሁን ልክ እንደዚህ አሁን አንዳንድ ሰዎች ስትላቸው ገንዘብ ስለሌለህ እንትን ማትለው or ምናምን ሌላ further theory ውስጥ ይገባሉ።
እንዴት ነው challenge የምታደርገው?
እኔ
ስለ አሁን let's challenge የሆነ ነገር አሁን ብንል እንዴት ነው challenge የምታደርገው? ይሄ ነገር ልክ አይደለም አያምርም ብለህ።
ለምሳሌ የሆነ ጥናት በዚህ sense እንትን ልበለህ፣ እንትን ምንድን ነው like ምንድን ነው የሚባለው ሳይኮሎጂስቶች ማለት ነው የሆኑ ሰዎች አስቀምጠው እንትን እያሳያቸው ፎቶ እያሳያቸው ነው። እና አንደኛው ሴት በጣም ቆንጆ ናት፣ አንደኛዋ ደግሞ ማለት ነው ይሄ እንደዚህ አፍሪካ ምንድነው Black Americans እንትን የሚሉበት ይሄ ጌቶ ምናምን እንትን ያለበት እንትን አለ አይደለ? አሳያቸው ፎቶዎቹን አሳያቸው እና ማለት ነው "Which one do you think is criminal?" ብላ ስጠይቃት ማለት ነው like obviously ማለት ነው like ያኛውን ነው እንትን የምትለው፣ ግን ማለት ነው criminal ዋ የምርም እች ናት።
አዎ። አዎ
Even ብይን ላይ እንትን ላይ ህግ ላይ ቀርበው ራሱ ማለት ነው እንትን It's biased ገባህ አይደለ?
bias ነው of course
እና ያ ነገር at some level affect ያደርጋል። ገባህ አይደለ? ማለት ነው
እኮ እሱም bias ማሸነፍ ነዋ። ልክ አሁን ይሄ አንተ እኮ ያልከው ህጻናቶች ላይ ለምሳሌ African ህጻናቶች ላይ አሻንጉሊት ሲሰጧቸው ጥቁር አሻንጉሊት እና ነጭ አሻንጉሊት ሲሰጧቸው ነጩ ነው ማቀፍ የሚፈልጉት እነሱ ራሳቸው ጥቁር ሆነው ማለት ነው።
ነጩን ይመርጣሉ።
Yeah.
ይሄ የሚዲያ bias ነው።
በቃ marketing ኡ ማለት እኮ እዚህ ጋር ነው። ቴሌቪዥን ላይ ምን ላይ የሆኑ ነገሮች ላይ የምታያቸው በሙሉ ጥሩ ቆንጆ ምናምን ተብሎ define የተደረገ አለ። ያንን እየተቀበልክ እየተቀበልክ ነው የምትመጣው የምትሄደው። ስለዚህ ጥቁር አሻንጉሊት እየሰራ በአግባቡ ልጆቹ or በሆነ መንገድ market ብታደርገው ልጆቹ ጥቁር ነገር ከቆሻሻ ጋር ማገናኘት ከሆነ ነገር ጋር ማገናኘት በቃ bias ነው። ይሄኛውም ልክ እንደዛው ነው። እኔ የሆንኩትን ነገር በሂደቶች ውስጥ መቀበል ማለት ጤናዬ ላይ excel የሚያደርግልኝ ነገር ካለ ከጤና ጋር የሚገናኝ ሆኖ ከጤና ጋር ሆኖ ጤና ላይ የሚጨምርልህ የሆነ ነገር ለስብዕና ብቻ ሳይሆን ለጤና የሚያግዝህ ነገር ካለ ልትጠቀመው ትችላለህ።
By the way ማለት ነው like አሁን እሺ ጨርስና ከዛ
ከዛ ውጪ ግን ባለው ጉዳይ ምንም ማሽሞንሞን አያስፈልግም። ምንም ማሽሞንሞን አያስፈልግም። እኔ በግሌ የማስበው የሆነ ስሜት ይሰማህ ነበረ። ያን ስሜት ለማሸነፍ ነው ፀጉርን የምታስተክለው እንዲበዛልኝ ምናምን የምትለው ምናምን ምናምን የሆንከውንም ከፍተህ ለማሳየት የምትሸማቀቀው።
ከመሸማቀቅ ጋር ለምንድን ነው የሚገናኘው ነው እኮ እኔ point።
Not only አሁን አንተም ብቻ አይደለም። አሁን በዚህ ንግግራችን ውስጥ እኮ አንተ ያው እንደምትሸማቀቅ ብናቅም ግን majority of እንትኑን ነው ስሜቱን ነው የምናወራው። አሁን እኮ ሀኔ አላምን አለች እንጂ ይሄኛው comfort ይሰጠኛል ካልክ በተቻለ መጠን ገና ስትገባ ጀምሮ እንዴት ነው የምቀመጠው እያልክ ነው የምታስበው።
ይህ አይደለም እኔ እኮ like for the past እንዴት ነው 6 ዓመት ምናምን ነገር እንደዚህ ነው የተቀረጽኩት። So እሱ ሳይሆን እንዴት ነው good side ማለት preference ነው። ልክ ናቲ እንዳለው እና በ side ቢሆን more እንዴት ነው I don't know like ፎቶ ከ photogenic ማለት ጋር እናያይዘው እንጂ ከ insecurity ጋር አይደለም።
እንደ good side አለ።
Insecurity አለሽ? Insecurity አለሽ?
ድሮ፣ አሁን ላይ
አለሽ?
ምንም የለሽም?
አሁን ላይ ምንም ነገር የለም።
እየዋሸሽ ነው ሀኒ።
እውነት
አይደለማ ማንም ሰው even ስንት አሁን የፈለገ tough ነኝ ቢል ማለት ነው insecurity እንዳለው ማለት ነው
Of course
እድሜያችን በጨመረ ቁጥር
ይላል እኮ anyone አለው።
ምንም ጥያቄ እኮ የለውም። እንትኑ ይለያያል እንጂ አሁን ከፀጉር ጋር እያገናኘን ስላወራ ነው እንጂ ምን ጥያቄ አለው?
ደግሞ insecurity እኮ by the way right የሆነ እንትን እኮ ነው፣ ስሜት እኮ ነው፣ like አስፈላጊ ነው።
ነገርኩ እኮ እኔ አሁን በሩን ነገርኩ እኮ እንደዚህ እያደረግኩኝ ያ ስሜት ከየት እንደመጣ አውቀዋለሁ። በነገራችን ላይ ይህን ፖድካስት የሚያዩ ሰዎች የቴዲና ቴዲ ተክለአረጋይና ትዕግስቱ ዋልተንጉስ የጻፉትን መጽሐፍ refer እናደርጋችኋለን። እዛ ላይ በጣም የሚገራርሙ ነገሮች አሉ። እኔ ራሱ እያነበብኩት እንዴት ነው ይሄ ስሜት የመጣው የሚለውን ነው እያሰብኩ የነበረው። ከአስተዳደግሽ ጋር ይገናኛል። ለምሳሌ እኔ እናትና አባቴ ወደ ስራ ስለሚሄዱ ቤት እኔ ነኝ መቆለፍ፣ ማስተካከል ምናምን ኃላፊነት ያለብኝ። ስለዚህ ይነገረኛል፣ እንዳትሳሳት፣ ክፍት እንዳይሆን፣ ይሄ ችግር እንዳይመጣ ምናምን ስለምባል ያንን ነገር በቃ ጥንቅቅ አድርጌ ለመሄድ በሩን check አደርጋለሁ፣ የሆነ ነገሩን check አደርጋለሁ። ያ ስሜት ነው አብሮኝ ያደገው። ልክ ያንን ስታውቀው ነው በኋላ ላይ አሃ በቅርቡ ነው መጽሐፉን ምን ሆኛለሁ የሚል መጽሐፍ አላቸው። Screen ላይ እናደርገዋለን መጽሐፉን። So እሱን ሳይ ነው እያነበብኩት። Even psychology ም ተምሬ ነው የምነግርህ። አንዳንድ ነገሮችን በመኖር ልክ እንደሆንክ ነው የሚሰማ። ከዛ በኋላ ነው እንዴ አገባውኝ ወለድኩኝ፣ ልጄ ላይ ይህን ስሜት ሳየው ባለቤቴ ልጁን በጣም insecure እያረከው ነው አለችኝ። ማን ነው የሚያደርገው? እኔ እያደረግኩኝ ነው። ገባ ያየኛል። እኔ በሩ ተቆልፏል ምናምን እንደዚህ ሆኗል፣ ስቶቭን ሶኬቱን ነቅላችሁታል ምናምን እንደዚህ ይላለሁኝ።
By the way ለዛ ነው እኔም ልጅ ከወለድኩኝ በኋላ መመለጥ ማልፈራው። ገባህ አይደለ? ልጄ የመመለጥ insecurity እንዳይኖርበት በሚለው።
አይገናኝም። So የእንትኑ ጉዳይ የሚሰማሽ እና በሆኑ በሆኑ ጉዳዮች ላይ ይህን ትያለሽ።
ይኖርበታል እኮ።
አንዳንድ ሰው አሁን presentation አቅርቦ ወይ የሆነ ፕሮግራም ሰርቶ ልክ ከጨረሰ በኋላ ጥሩ ነው ሰማሽው እንትና ሰማው እንዴት ነበርኩኝ እንዴ ምናምን insecurity ነው።
Exactly.
ካወራኸው ከተናገርከው በኋላ ከመጣ በኋላ ምንድን ነው የሚመጣውን ነገር ጥሩ ይሁን መጥፎ በተናገርከው ልክ ትቀበላለህ። ግን በቃ ልክ እንትን እንዴት ነው ምናምን ያ የሚፈጥርብኝ insecurity ነው።
ደግሞ every time life ላይ የሆነ አዳዲስ ነገሮች gain እያደረግ ስለምትመጣ ማለት ነው ለነዛ ነገር work አድርገህ ማለት ነው confidence የሆንክባቸው እስክትመጣ ድረስ ማለት ነው insecure የሆንክባቸው ነው የምትመጣው። መጀመሪያ ከ insecurity ነው የሚጀምረው everything። ለምሳሌ እኔ አሁን እንዳትሉኝ ግን ማለት ነው like በርገር አይጣፍጥም የሚለኝ ሰው ማለት ነው በጣም ያናደኝ።
የአንተ በርገር ወይስ የአንተ በርገር?
አዎ፣ የበርገር ቤት።
እንዳትልኝ እያለ እኮ ነው ያለው።
አዲስ ነው እየጀመርኩት ያለሁት እና ማለት ነው like አሁን sometimes comment ምናምን ነገር ሳይ እንደዚህ ተበላሽቷል ምናምን ነገር ሲባል ማለት ነው like እንዴ ምን አባታቸው ስለሆነ ምናምን ነገር በቃ አለ አይደለ እንትኖች አሉ because like ያንን ነገር ማለት ነው ገና confidence build አላደረኩበትም፣ እርግጠኛ አልሆንኩበትም። I'm building towards it። ስለዚህ ማለት ነው like ይሄ insecurity ከየት መጣ ልለው አልችልም። It's right feeling because like tend to work on it.
It's a positive
ቅድም ግን insecure አይደለም ያልኩት በነገሮችና በ situation ኖች ሳይሆን like ድሮ አሉ ለምሳሌ ቅድም ከ beauty standard ጋር ተያይዘው ያሉ ነገሮች አሉ አይደል? ከዛ like እድሜያችን በጨመረ ቁጥር ራሳችንን accept እያደረግን okay እንዴት ነው ባለን ነገር እንዴት ነው beautiful ነን ብለን የምናስብበት አለ አይደል? ከሱ አንጻር እንጂ በብዙ ነገሮች insecure ልሆን እችላለሁ። ከዛ ደግሞ ከሱ ላይ ደግሞ እየሰራሁበት ሄዳለሁ። ምክንያቱም እንዳላችሁት ከ insecurity ተነስቶ ነው ነገሮች ላይ በደንብ እንዴት ነው perfect መሆን የሚቻለው ማለት ነው።
Can you እንትን ማለት ትችላለሽ? Example መስጠት ትችላለሽ?
ለምሳሌ ያው ከቀረጻ ጋር በተያያዘ ምናምን መጀመሪያ ላይ በጣም ፈራ ነበረ። ከኔ personality ጋር የሚሄድ አይነት ስራ አልነበረም። ቲቪ ውስጥ መሆን ምናምና ብዙ ሰዎች ራሱ ሲያገኙ በአካል እንደዚህ አይደለሽም እኮ screen ላይ ሌላ ሰው ነሽ ምናምን ይላሉ እና እሱ ላይ ሰርቼበት ነው ከ insecurity እየተማርኩኝ አጠገብ ያሉ ሰዎች ይሄን አድርጊ ይሄን አድርጊ ምናምን ራሴም ደግሞ ማያቸውን ፎቶዎች እያስተካከልኩ እዚህ ያለው ሰው ከ insecurity ተነስቶ ነው ብዬ አስባለሁ። ሰው
እኔ በጣም ብዙ insecurities አሉኝ። Physically ራሱ ብዙ ጊዜ አሁን ጓደኞች ያምሻል ምናምን የሚሉኝ አንተን ብዬ አላውቅም፣ እጄን አልወደውም። አዎ፣ ሁሌ ሁሌ ይሄን ነገር አልወደውም እላለሁ እና ለሌላ ሰው it's normal፣ ሌላ ሰው እንትን ሲላቸው it's normal። እኔ ግን I'm like
ምን ማለት ነው እንዴ?
ሴቶች normally እየወፈሩ ሲመጡ ማለት ነው ይሄ እንደዚህ ውርድ ይላል።
እዚህ ጋር አልወደውም።
እዚህ ነገሮች
ግን በጣም ብዙ ሴት ላይ ያስተውላል እና like normal ነገር ነው።
አዎ፣ ለሌላ ሰው እንትን አይልም፣ ለእኔ ግን ያስጠላል። ስለ ራስ ሲሆን ይጨንቃል ነገር።
አሁን ለምሳሌ ድሮ ድሮ ሳይሆን አሁን እንደውም በቅርብ ላይ accept እያደረኩት ነው። ፀጉሬ እንደዚህ ልምጥ አድርጌ ማስያዝ ምናምን ግንባሬ ብዙ ጊዜ እንደሱ።
አታረጊ። Yeah. አሁን ምንም አይመስልሽም?
አሁን ላይ ያው በደንብ accept እያደረኩት so through time እንዴት ነው እየሰሩ መሄድ ነው ብዬ አስባለሁ።
ኧረ።
ግንባሬ ይታያል ብለሽ ነው?
አዎ፣ like ግንባር አለመውደድ ምናምን።
የሁላችን የአበሾች እንትን ነው ያለሽ።
እንደዚህ።
እኔ ስንቴ ነው ባሌ ላይ የለብኝም። እርግብግቢቴ ነው ያለብኝ።
እሺ ቀጥይ።
ሌላ እኔ እንጃ ሀኒ እንዳለችን አዲስ ነገር ላይ ብዙ ጊዜ ሁሌ insecurity ይኖራል። ከዛ ግን እሱን ያስተካከልክ ስትመጣ ምናምን ነው የሚለቅ። Hosting ሬዲዮ ላይ አስቤ የማላውቀው ነገር ነበረ። እሱም አሁን ይሄን ቀስ እያልኩኝ ምናምን አንዳንድ ቃላት ጣል እያደረኩኝ እየተለማመድኩ ነው ምናምን። So I think it's growing እንትን ነው፣ growing pains ነው የሚባለው። በቃ መጀመሪያ you have to be insecure about it፣ ከዛ ግን ቀስ እያለ ይለቃል።
ካልሆነ እኮ like ሰው መሻሻልም አይችልም ማለት ነው።
አዎ።
Like ሙሉ
Perfect ሆነሽ አትጀምሪም።
አሁን የ emotion ኑን የእንትኑን የባህሪውን እያወራን ስለሆነ ነው በእንትን ደረጃ
በ physical መጀመሪያ ጀመረ።
ስለዚህ አዎ አሁን እዚህኛው ላይ አመንን ሁላችንም እየተሻሻለ ስለሚመጣ አለ። The same thing ነው physically ም ያለው ላይ።
እየለመድከው ትመጣለህ።
እየለመድከው ከመጣ ማስተከሉን አታስብም ነው።
እሱ ግን እየተሻሻለ የሚመጣ ነገር አይደለም።
አይ ይሻሻላል።
Thank you፣ እሱን እኮ ነው እያልኩሽ ያለሁት። የሚሻሻል ስላልሆነ ለውጡን አዎ insecurity አይደለም።
Accept አትችልም።
አዎ ይችኛዋ feeling good ስለምትሰጠኝ ይችኛዋ bad ስለምትሰጠኝ ነው የምትለዋን compliment የምታወጪው እንደማይሻሻል ስለምታውቂው ነው።
At some point ማለት ነው like ራስሽን ትቀልጅበታለሽ። አሁን high school እያለን ማለት ነው በተለይ ዘጠነኛ ክፍልና 10ኛ ክፍል ማለት ነው like ተማሪዎች በጣም mean ናቸው እና በአፍንጫና በከንፈሬ mood ይዙብኝ ነበር እናቴ አፍንጫውና እንትኑ እና የሆነ ሰዓት ላይ ምን አይነት ቅጽል ስም አወጡልኝ፣ ጄዚ ማለት ነው። እና በጣም ነበረ በቃ የምሸማቀቅበት የነበረው በምን አድርጌ ልደብቀው ምናምን ነገር እንትን ትያለሽ። ከዛ በኋላ ግን የሆነ ሰዓት ላይ ማለት ነው ለራስሽን መቀለጃ ይሆናል እና አሁን ይሄም ተቀልሎብኝ ተቀልሎብኝ እስክለምደው ድረስ ነው።
I think መቀለድ ስትጀምር ነው accept አደረግከው የሚባለው።
በራስሽ መቀለድ ስትጀምሪ አዎ።
It's fine ብለህ accept አደረግከው።
So የብዙ ሰው ስሜት ስለሆነ ነው። አንዳንዴ ዋጋም ያስከፍላል። ሰዎች ያንን ነገር ለመሸፈን or የተሻለ ሆኖ ለመገኘት ሲባል በሁሉም መንገድ መፍትሄ አይኖረውም። As it is ስትቀበለው የምታገኘው ውጤትና የሆነ ነገር ጨምረህበት የምታገኘው ውጤት ተመሳሳይ አይደለም።
ለአንተ እንትን ሆኖብህ ያውቃል? Insecurity ሆኖብህ ያውቃል? ምን ማለት ነው?
Yeah, at some point.
እኔ no, honestly speaking ምንም
Realize ስታደርገው ምናምን ነገር like መጀመሪያ አካባቢ።
ምንም እኔ ጉዳይ የለኝም ከእንደዚህ አይነት ነገሮች ጋር።
Like እሺ ከ psychology መማር ምናምን
ኧረ አይደለም በፍጹም ሀኒ፣ እኔ በጣም ቀጭን ነበር፣ ወፍሬ ከዛ ተመልጬ ሽበት እንደዚህ እንደዚህ every ሰዎች ሲያገኙ ምናምን የመጀመሪያ ጥያቄያቸው ተመለጥክ፣ እሺ አሁን ደግሞ ሸበትክ። አንዳንዶቹ ሳብ ያደረጉኝና በረሃ ሄደ ነበር ምናምን ይሉኛል። የትም አልሄድኩም። አይዞህ።
አይ ብልግናቸው እኮ ነው ሳብ አድርጎ ምናምን።
በሚስጥር እኮ protect ማድረጉ ነው፣ ያው ብዙ ሰው እንዳይሰማ ምናምን አይነት ስሜት ያደርጎታል። ከዛ አንዳንዶቹ ደግሞ የሆነ በኑሮ በደል የደረሰብህ የሆነ ችግር አሳለፍክ እንዴ ምናምን ምናምን ይሉሃል። አይ no፣ ምንም በቃ ይሄ ተፈጥሮ ነው፣ ሂደቱ ነው። ማለት ሁሉም ሰው በዛ ልክ ያልፈዋል ማለት አይደለም። አንዳንድ ሰው የሚደብረው አለ በጣም።
Exactly። በዛ level አሁን attention ውስጥ መግባት ማትፈልግም፣ በዛ specific reason attention ውስጥ መግባት ማትፈልግም አይደለም።
ግን የእንትኑ ጉዳይ ነው። አንተ ልክ ሰዎች በሆኑ ጉዳዮች ልክ እንደዚህ ያሳስቧቸው እንደሚጠይቁ አንተም የሆኑ ነገሮችን እኮ ትጠይቃለህ። እንትና ምን ሆኖ እንደዚህ ሆነው or እንደዚህ ምናምን ብለህ ትጠይቃለህ። ልክ እንደዛው ነው ይሄንን accept ማድረግ መቻል ያለብህ። ስታስተክለውም በነገራችን ላይ ጥያቄ ነው። አሁን እኛ ወዳጆቻችን አሉ ያስተከሉ፣ በጣም በብዙ መንገድ ታዋቂ የሆኑ ስንት ስራ የለፉ ሰዎች ከኔ ጋር አንዳንድ ስራዎች ስንሰራ ሰዎች እንደመጡ መጀመሪያ ግን በቀለ ትክክል ነው ምናምን ብለው ልንካው እንዴ ምናምን ይላል። በጣም harassment ነው ይሄ ራሱ። እኔ እና እንዴት ነው እያሳለፈው ያለው ምናምን እላለሁ፣ ስሜቱን ማለት ነው። በሁለቱም መንገድ አለው። ሰዎች ከመናገር ሰዎች አስተያየት ከመስጠት ወደኋላ አንልም። ምንም የታወቀ ነገር ነው። እድሜ ራሱ አሁን አንዳንዴ ሰዎች እድሜያቸው እየሄድና ወይ ሰውነታቸው በጣም ሲጨምር መቀነስ ይፈልጋሉ። ከቀነሱ በኋላ መልሰው gain ማድረግ ከእድሜያቸው ጋር በተገናኘ ምናምን ላይጨምር ይችላል። ቅንጭር የማለት የሆነ ጭጭት የማለት ነገር ምናምን ይታያል። ከዛ ይሏቸዋል ሰዎች የሆነ ጫጨ እኮ ቅንጭር አልክ እኮ ምናምን ይለዋል። ፈልጌ እኮ ነው የቀነስኩት ምናምን ምናምን ይላል። ግን ሰውየው ሄዶ ይብሰለሰላል። ምንም ጥያቄ የለውም። ወፍረሃልም ስሜቱም ንግግር ነው ወደዛ ያስገባው። ቅንጭር ብለሃልም ደግሞ ያው ስሜት ነው የሚፈጥረው። So መቼም እኔ የሚቀር አይመስለኝም ንግግሩ። ስለዚህ የሚሻለው ብዬ ነው የማስበው፣ መሆንም አለበት ብዬ የማስበው አንተ ካመንክበት፣ የአንተ ጥያቄ ከሆነ ከውስጥ የመነጨ አይ እንትን ማድረግ አለብኝ ብለህ በራስ default አምነህበት በቃ እንደዚህ እንደዚህ ያደርገዋለሁ ምናምን ካልከው አድርገው። ግን በብዙ ግፊት ውስጥ የምታደርገው ነገር
አየህ፣ ለእኔ አሁን እሱ ነው እንትን የሆነ motivation የሆነ ማለት ነው። ግፊቶቹ ምናምን ነገር ሳይሆን ማለት ነው የምር በቃ ውስጥ የሚፈልገው ነገር ስለሆነ። ለምሳሌ አሁን ወፍሬ ማለት ነው መክሳት መፈለጉ ለእኔ ከራሴ ጋር decision ጋር ነው ማያይዘው። ረዳኝ አለ እንደዚህ አይነት ነገሮች። እንዲሁም like አሁን አሪፍ አሪፍ point ነው ያነሳው። Should be የራስህ ተነሳሽነት ነው መሆን ያለበት። ያን insecurity ላይ ልስራበት ብለህ ስትነሳ ወይ accept ማድረግ ነው ወይ ደግሞ ማለት ነው like solution መፈለግ ነው። Solution ስትፈልግለት ግን ማለት ነው are you affected ሰው ያለህን ነገር ነው ወይ?
እና as a natural አንተን affect የሚያደርግ ነገር መሆን የለበትም። አሁን ግን ለ younger generation አሁን ይሄ topic በጣም sensitive ነው። ዩ ካንት ቴል ደም በ mature አድርገህ ራስን ውደድ ምናምን ብትላቸው አይገባቸውም።
Social media ነው።
እሱን አሁን ምን ማድረግ እንችላለን?
እሱን እኮ ነው የምልሽ። Whatever ሂደቶቹ ምንም የሆኑ ምንም በሂደቶች ውስጥ placebo እና nocebo effect የሚባሉ አሉ።
Placebo ነው የማውቀው። ያኛው ምንድን ነው?
Nocebo effect የሚባል አለ። Mind Field የሚል አጫጭር documentary ዎች YouTube ም ላይ አሉ። ብታያቸው በጣም የሚገራርሙ ነገሮችን ነው የሚሰራው ሰውየው። ዝም default ያመናቸው የተማርናቸው እንዲህ ነው ምናምን የተባልናቸው ነገሮች የተቀበልናቸው አሉ። አሁን አንዳንዴ እዚህ አሁን የኮሪደር ልማቱ ምናምን ሲሰራ የሆነ ቀን መተህ ስታየው ትልቅ ዛፍ በቅሎ ምናምን ታያለህ። የሆነ ይረብሻል አይደል? የሚረብሽ ከትምህርት ቤት ጀምሮ ዛፍ ትንሽ የሆነ እንዲህ በቅላ ችግኟ ተተክሎ ውሃ ጠጥታ እንደዚህ አድጋ ምናምን የሚለውን እንደዛ ስለተማረን ነው። ያደገ ዛፍ የሆነ ቦታ ሄዶ ዛፉ አድጎ ከተነቀለ ይሞታል ነው እኛ የምናውቀው። ግን ዘመን የደረሰበት ሳይንስ የደረሰበት ደግሞ ያኛውን ዛፍ treat አድርጎ አምጥተው እዚህ ጋር ተክለው ምናምን በቃ በሂደቶች ውስጥ የሆነ ለውጥ የሆነ ነገር እናያለን። So በ social norm ህ ልክ ማሰብ መቻል ነው። አሁን social media ም እንደዛው ነው እኮ፣ የ norm ኡ አንድ አካል ሆኖ መጥቷል። ስለዚህ ከእኩዮችህ ለምሳሌ 20ዎቹ ላይ ያሉ ሰዎች ወጣት ልጆች ቢሆኑ ትንሽ ከፍ ብለው 40 50 ከእድሜ ላይ ከደረሱት ጋር ማውራት፣ እንደዚህ አይነት የጎንዮሽ vertically ም horizontally ማውራት መቻል ነው መፍትሄው ብዬ ነው የማስበው። አይተሸዋል፣ እዛ ጋር እንደዚህ እንደዚህ ነው፣ አፍንጫ ተጣሟል፣ እንዲህ መደረግ አለበት፣ ከንፈር እንዲህ ወይ ደግሞ ፀጉርህ እንዲህ ተመልጧል። ቢዝነስ ስለሆነ በየትኛውም platform ኦች ይመጣሉ ያንን ስራ የሚሰሩ ሰዎች፣ ምንም ጥያቄ የለውም። ግን መጠየቅ መቻል የሚያስፈልገው ከጓደኞችህ ጋር፣ ከኩዮችህ plus ደግሞ ከፍም ካሉት ጋር ሄደህ ማውራት ነው። እንዲህ አይነት ነገር ነበረ፣ እናንተ እንዴት ነው መፍትሄ የሰጣችሁት፣ ምን አረጋችሁ ምናምን ስትል የሆነ ነገር clue ይኖርሃል እንጂ ያየኸውን ነገር ተገብረዋለሁ ካልክ በብዙ መንገድ ነው እንትን የምታደርገው፣ ችግር ውስጥ የምትገባው። ልክ ባለፈው እዚህ ላይ ነው ሬዲዮ ላይ ነው ያወራ ነው፣ እርግጠኛ አይደለሁኝም። እዚህ ላይ ከደገምኩት ይቅርታ ጠይቃለሁ። ኤሎን መስክ ልጁ ጾታ መቀየር ካሊፎርኒያ ላይ
አውርተልናል።
እዚህ ነው ያወራው።
አይደለ? እንግዲህ አስበው እስኪደርስበት ድረስ ነው። ለምን እሱ በፊት ፈቅዶ ልጁ ሲቀይር ልክ ቀይሮ ልጁን ሲያየው pain ኡን አወቀው። ወንድ የነበረው ልጅ ሴት ሆኖ እንደ ሴት አውራኝ አባባ ምናምን ሲለው ነርቡን ነካው። ስለዚህ እዚህ state እሱ የሚኖርበት ትልቅ ኢንቨስትመንት አለው። ልጆቹ ከሱ ጋር ናቸው። ጾታ 18 ዓመት እስኪሞላቸው፣ እንደውም ምሳሌ ያደረገው ቢራን ነው። አልኮል መጠጦች 18 ዓመት እስኪሞላህ ድረስ አትጠጣም። ለምን? ከብዙ ነገሮች ጋር ስለሚገናኙ፣ ከጤናም ስነልቦናዊ ከሆኑ ጉዳዮች ጋር ስለሚገናኙ ምናምን ብሎ አወራ። ይሄም የ gender ም issue እንደዛ መሆን አለበት አለ። ስለደረሰበት፣ ሳይደርስበት በፊት human need ነው፣ እንደዚህ እንደዚህ ነው ምናምን ምናምን ብዙ ነገሮች ነው ሲያወራ የነበረው። So አሁን ነቅዬ እዚህ ከተነገረ ነቅዬ ፋብሪካዬን ሌላ state ወስደዋለሁ አለ። Which is በሌላ ቋንቋ ልጆቼንም ወስዳለሁ፣ ልጆቼ ላይ ይሄ ነገር አይደረግም ነው። ስለዚህ ለእኛ በጣም ቅርባችን ቤተሰባችን ነው። በተቻለ መጠን ከቤተሰቦችሽ ጋር፣ ከታላላቅ እህት ወንድሞችሽ ጋር፣ ከሌለሽ ደግሞ አላርም ሰፈርሽ ውስጥ ብቻ somewhere የምታከብሪው ወይ ከመምህር ጋር ሊሆን ይችላል ማውራት ነው መፍትሄው ነው እኔ ብዬ
ስፋት ስላለው ነው አሁን የማነሳው topic ለዛ ነው። Anyways መነጋገር ያልከው ነገር ደግሞ ማለት ነው like አሁን sometimes ደግሞ ማለት ነው like culture ኣችን እና እንትናችን consider ማድረግ አለብን። One of the biggest insecurity ብዬ ከማስበው ውስጥ ነገሮች፣ በጣም ብዙ ሰው deal ከሚያደርግባቸው ነገሮች ውስጥ ማለት ነው፣ ለምሳሌ እንደ ወንድ ማለት ነው ሴት ልጅ ማናገር ሊሆን ይችላል። That's a big insecurity። እንዴት አድርገህ ነው አሁን ሄደህ አባትህን እኔ ሴት ልጅ ማናገር አልችልም፣ እሳቸውም ላይችሉ ይችላሉ እንግዲህ።
አሁን ይህንን የምትናገረው ለአንድ ጓደኛችን ነው። ገና
እሱን እኔ እሱ mention ላለማድረግ ብዬ ነው።
በመላጣ ጉዳይ ላይ insecurity ይሰማሃል ስላለ።
አዎ እንዴ።
መልስ የምትሞሉ
እሱ ነው እንትን ችግር የፈጠረብኝ።
እኔ በሆነ አላውቅም።
እሱ ነው ችግር የፈጠረብኝ።
ግን እዛው አገኘው፣ የሆነች ቆንጅዬ ልጅ ስትገባ አየና ልጅቷን ሲያያት ደስ አለው። ውይ ይቺ ልጅ እንደዚች አይነት ነው የምወደው ምናምን ሲል
አናግራት ምናምን ነገር ስለው እንዴ ልቡ መታ በቃ ናት መተንፈስ አቃተኝ ምናምን ነገር አለ።
እምቢ አለ። ትቶን ሄደ። ከዛ
የምራችን።
እሺ።
አሁን ቅር ይለዋል። ለምን ስለኔ ያወራችሁ ሊል ይችላል።
ስሙን እንኳን ጠራ
ስሙን አልጠቀስንም።
አይ ስለሱ እያወራ እንደሆነ ያውቃል።
ስሙን እንጥቀስ እንዴ?
ያውቃል። አይ
እሱ ያውቃል።
Anyways አሁን እንደዚህ አይነት ነገሮች ራሱ ማለት ነው like how do you actually like deal with them unless grow ካላረክ ወይ ራስህ ላይ ካልሰራህበት ምናምን ነገር በስተቀር አውርተህ እንትን አትለውም። እንዳልኩ ነው። አሁን ለምሳሌ የአብዛኞቻችን አባት እናት እሺ ትንሽ እንትን ለማለት ይከብዳል።
አሁን ደግሞ ከትልቅ ሰዎች ጋር
አይ ልጣላ አይደለም፣ ግን እንዴት ነው like ይሄ በ arranged marriage ምናምን ነገር የተለመደ ነገር ነው።
እውነትን ነው።
አሁን እኮ ነው ብዙ ይሄ ጅንጀና ሄደሽ አናግረሽ ምናምን ነገር የመጣው፣ ገባሽ? የኛ generation ነው እንደ አዲስ እንትን ማለት የነበረብን።
እሱን ተወው። ጭራሽ ይሄ ከወላጆች ጋር ማውራት ያለብህ ግን የማይወሩ ነገሮች በጣም ብዙ አሉ።
አይወሩም።
አሁን sexual ነገር ራሱ ቢነሳ ከወላጅ ጋር ታወራለህ እንደዚህ አይነት ነገር?
የሚወሩ ነገሮች አሉ።
እኔ እስካሁን ድረስ ምንም ነገር ስላላደረኩ ምን ብዬ አላቅም።
ማንም መክሮኝ
ምንድን ነው የምታወሪው?
እኛ አናውቅም እኮ፣ ግን ወላጆች ጋ ነው በቃ እንደዚ አይነት ነገር ትምህርት ቤት ያው ትማረዋለህ ምናምን። ከዛ ግን ቤት ሄደህ አስረዱኝ ምናምን አንልም።
አትይም። አዎ።
Experience ብታደርጊውም በቃ ብቻሽን ከጓደኞች ጋር ትወጪዋለሽ እንጂ ሄደህ የሚያወራ ሰው የለም።
አንዳንድ Insecurity ዎች ትንሽ አውጥተህ ለመናገር የሚከብዱ ነገሮች ናቸው መሰለኝ አይደለ?
Open አይደሉማ፣ ወላጆቻችንም እኮ open አይደሉም።
አሁን
ማውራት ባለው
ስንት አንተ እንዴት ነው?
ቅድም
አንተ አባት ስለሆንክ።
እንዴ ገና ናቸው
ልጆች አይ ስል are you open to it ልጅ መቶ ቢልህ?
አዎ፣ ከአሁኑ Of course፣ ምንም ጥያቄ የለውም። አሁን እኮ እኛ ያደግንበት ዘመንና ከዛ ልጆቹ ደግሞ አሁን እያደጉበት ያለው መንገድ በጣም የተለያየ ነው። በነገራችን ላይ በዛ ብቻ
ስለ አባቴ እያወራሁ አባቴ ደወለ ነው፣ ገርሞኝ ነው የመጨረሻ።
አሁን ልጆቹ ከትምህርት ቤታቸው ከሚያዩት ፊልሞች ምናምን እኛ ካደግንበት ዘመን በጣም የተለዩ ባህሪዎች ያሳያሉ። በጣም የተለየ ደግሞ እውቀትም አላቸው። ሲያወሩ ስትሰማቸው፣ ራሳቸውን express ሲያደርጉ ስትሰማቸው ምናምን ምናምን እኛ የሌለንን ነገር ታያለህ እዛ ውስጥ። ደግሞ ያ የፈጠረባቸው ምንድን ነው ብለህ መጠየቅ ደግሞ አለብህ። እንዴት ከአንተ ጋር communicate ማድረግ ይችላሉ አይነት ስሜት። ልክ ድሮ የተለመደች ቀልድ አለች። ልክ የሆነ ሰው ገንዘብ ሲያገኝ ልጆቹ ወይ ሊሴ ወይ የሆነ ሳንፎርድ ምናምን ያስገባና ከዛ ሊሴ ልጁን አስገብቶ አባትና እናቴ ቤት ስራን ያሰሩት ምናምን ይሉ ይባላል። ያው ከዛ ያው ቤት መጥቶ አባዬ ይቺን ነገር ምናምን ሲል ሰውየው ፈረንሳይኛ አያውቅም። ስለዚህ በቃ ለልጅህ ደግሞ አላውቀውም ይሄን ምናምን ማለት ሌላ ጉዳይ ሊፈጥር ነው።
በጣም እንትን
ስለዚህ በቃ ሰውየው ማታ መሸታ ቤት ያመሻል። ትንሽ ይደውልና ለሚስቱ እንዴ ፈረንሳዮቹ ተኙ እንዴ ተኙ ሲሉ ይመጣል። So ይሄኛው ትንሽ ከባድ ነው። እኔ አሁን ከልጆቼ ጋር ማረገው በቃ ማውራት ነው፣ እንነጋገራለን። አሁን ትንሿ በጣም ትንሽ ነች፣ Almost 3 ዓመት ሊሆናት ነው። ሲሞ 6 ዓመቱ ነው። ግን ይጠይቀኛል፣ እኔ ማውቀውን እናገራለሁ፣ ማላውቀው እስቲ እናትን ጠይቃት እላለሁ። ከዛ ሁለታችንም አይ እኛ አናውቀውም ይሄንን ምናምን እና ምን ይሻላል ምናምን ይላል። እስቲ ቆይ በቃ እንፈልጋለን እንጠይቅና ሰዎች ከዛ እናወራለን እንለዋለን። በተቻለ መጠን ንግግሩ ከአሁኑ እንዲጀመር ነው እያደረግን ያለ ነው። ያ ሲሆን እያደገም ሲመጣ ለእኔ ሊነግረው የሚችለው ነገር አለ፣ ለእናቱ ሊነግረው የሚችለው አለ። ከዛ ደግሞ ለእህትና ለወንድሙ፣ እህትና ወንድም መረሳት የለበትም። አንተ ለምሳሌ ከወንድም ጋር በጣም ወይ ከእህቶች ጋር በጣም ቅርብ ከሆንክ እንደዛ እኩል ታወራ ትችላለህ። ሴት እህቶች ያሏቸው ወንዶች ምናምን እንዲያገቡ እንትና እኮ ብታገባት ምናምን እንደዚህ አይነት ምክሮች የተለመዱ አሉ አይደል? እንዲህ ነው እንዲህ ብታረግ ምናምን። So ትልልቆቹን ብቻ አይደለም፣ አንዳንድ issue ዎች ዙሪያ ባለው circle ላይ ከጓደኞች ጋር ልትመካከርበት ትችላለህ፣ ወይም ደግሞ ከእህት ከወንድሞች ጋር ልታወራበት ትችላለህ። እንዲህ ለምን መሰለህ ንግግሩ አሁን ከስልክ ጋር የሆነ ስለሆነ ማለት ነው። አሁን ደግሞ ChatGPT መጥቷል አይደል?
እንዴ በጣም።
ሰዎች አሁን ይጽፉና እንዲህ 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 ሀሳብ ነበረኝ ምን ትለኛለህ ምናምን ይላሉ።
Human የሆነ ምክርም ነው የሚመክር ChatGPT። መሳሳት ጀምሯል፣ ራሱ መሳሳት ጀምሯል።
እኮ ለምንድን ነው?
Human እንትን error እንትን ማለት መሳሳት ራሱ ጀምሯል። አሁን ልክ ያለው እንትን አካሄድ ማለት ነው።
አዎ፣ ለምን እሱ search በተደረገውና feed በተደረገው መረጃ ልክ ነው ከአንተ ጋር የሚያወራው። ከዛ በፊት ብዙ ሰዎች በዛ ጉዳይ ላይ ከጠየቅነው ያን እያወቀው እያወቀው ይመጣና ይመልሳል ነው። ስለዚህ ምንድነው መሆን አለበት ብዬ ማስበው እንደ ሰጀሽን ነው። ከሰዎች ጋር ማውራት በጣም basic ኡ ነገር ነው። ከዛ ደግሞ በጣም እሱ ደግሞ ካልተሰማ በተቻለ መጠን ደግሞ በተመሳሳይ ዙሪያዎች ላይ ለማንበብ መሞከር ነው። መጽሐፎች ሊሆኑ ይችላሉ፣ ፊልሞች ሊሆኑ ይችላሉ። Whatever ትንሽ በዛ ጉዳይ ላይ እውቀት ሊጨምሩልህ የሚችሉ ነገሮችን ትንሽ ጉግል ማድረግ ነው። ያንን ባደረግክ ቁጥር ያን ነገር እያወቅከው ስትመጣ ነገሩ እየቀለለ እየቀለለ ይመጣል። So እኛ ባደግንበት አታስበው። ከኛ በታች ያሉት ልጆች አሁን ቅድም sexuality ምናምን ያለውን የሚጀምሩበት age በጣም ከባድ ነው።
Earlier ነው።
ይሄ almost high school ውስጥ ምናምን እንደዚህ አይነት ወሬዎች እንሰማለን ምናምን ምናምን። ስለዚህ እንዴት ማውራት እንዳለብህ፣ እንዴት ማድረግ እንዳለብህ አብሶ 12 13 አካባቢ ልጆች ካሉህ ግዴታ ነው። በቃ አንተ እንደ ቤተሰብ እንደ ወላጅ ዘግተህ ምናምን መጫወት የምትችልበት ኤጅ ላይ አይደለም አሁን ያለው። ትንሽ ከፈት አድርገህ ማውራት አለብህ፣ ከእነሱ ጋር መነጋገር አለብህ። አሁን እኔ አንድ ማቃት ልጅ ነበረች፣ bully ያደርጓታል። ግንባሯ ቅድም አሁን ሀኒ ስትይ እንደነበረው ግንባሯ እንደዚህ ፀጉሯ እንዲገባ ስላለ ግንባሯ ምናምን እች ግንባሯ እንደዚህ ምናምን ይሏታል። እና ቤትም ስትሄድ አያቶቿ አሉ። አያቶቿ እኮ ልክ እኮ ናቸው፣ ምን አንቺ ግንባራም አይደለሽ እንዲህ ምናምን ይሏታል።
ወይኔ።
እንደ እንትኑ ማለት ነው። ስለዚህ ልጅቷ በጣም ትሸማቀቃለች ምናምን። ከዛ እዚህ ጋር የሆነች ሻሽ ነገር ትንሽዬ እንደዚህ አስራ ነው የምትሄደው ትምህርት ቤትም ስትሄድ። በቃ እሷን ቤት ውስጥ ተደብቃ ነው ክፍት አርጋ ምናምን የምትለው። Highly በቃ አሁን insecurity ው እያደገ ሌላ ወደ ጭንቀት ሌሎች አይነት ስነልቦናዊ ችግሮች ውስጥ ሊከታት ነው ልጅቷን። እና የኔ ባለቤት ነው treat የምታደርጋት እና ሲያወሩ cause ኡ ያ ነው። እንደ ቀልድ የተጀመረው ንግግር ነው እዛ ጭንቀት ውስጥ ይቺ ልጅ የከተታት። So ይቺ ልጅ አሁን ነገ የሆነ ብር ብታገኝ በእርግጠኝነት ነው ሄዳ ፀጉሯን ስለማስተከል or ምናምን ስለመሸፈን ነው የምታስበው እንጂ ያንን ነገር confront ማድረግ፣ ያንን ነገር እንዴት አልፈዋለሁ ምናምን የሚለው ነገር አታስበውም። ቅድም የምን ሆኛለውን የቴዲና የትዕግስት መጽሐፍ suggest ያደረኩት ለዛ ነው። እናንተም አንብቡት። Honestly speaking አንዳንድ ሰዎች አሁን እሺ እሺ የሚሉ አሉ አይደል? Why ስትል insecure በቃ ልክ የሆነ ነገር እየተናገርካቸው እንደዚህ እንደዚህ እኮ ነው፣ አይ እንዲህ ነው፣ ሁለት ሶስት ስትጨምር
አጅሪት እኮ።
መከራከር እኮ መሰልቸት ነው። ሰው
አየው point is that መከራከር መሰልቸት ሆኖ አይደለም። Point ሽን ሀሳብሽን አበቃሽ በልዩነት እንስማማ ብለሽ ለምን ትዘጊያለሽ? ማስረዳት ባለብሽ ልክ ልታወሪ ትችያለሽ።
እስከ ጥግ አንዳንድ ጊዜ ትከራከርና ማለት ነው የምታሳምናቸው ወይም የሚያሳምኑ ሰዎች አሉ። አንዳንዴ ደግሞ አይ ለማሳመን ሳይሆን like point ለመናገር፣ like discuss ለማድረግ ማለት ነው።
ለማሳመን እኮ ነው የምትከራከሪው ሀኒ።
አንዳንድ ሰው ደግሞ like ጫፉን ይዞ like ግትር የሚሆን ሰው አለ። ከዛ ይደክመኛል የእውነት ብዙ ሰዓት ማውራት በራሱ።
ኦ ናቲ እንደዛ ስለሆነ ነው ቶሎ ሽንቲ
ነን አይደለም የቅድሙ በጣም
It's okay፣ አዎ ማለት ይቻላል። ችግር የለም።
ሳይሆን የቅድሙ point እንዴት ነው ሁለታችንም የየራሳችን ሀሳብ አለን እና
አይ በቅድሙ ብቻ አይደለም።
ሁሌ ነው።
ሁሌ
ቆሎን አትብላ ያለ አይ አንተ
No.
አይደለም፣ ሁሌ ነው ስላልሽ ነው። So point ኤ ናቲ እንደዚህ ነው፣ ሂደት ስለሆነ በሂደቶች ውስጥ አብረው ካለህ ቀደም አሁን ኢንስታግራምን እኮ ያነሳ ነው አዲስ ባህሪ ነው influence የሚያደርገን ነገር የመጣው። ከዛ ነገ ደግሞ ማናውቀው የሆነ influence የሚያደርገን ነገር በባህሪያችን ላይ ይመጣል።
AI syndrome ይመጣል ነው።
አዎ ቴክኖሎጂ መጠቀም ለምሳሌ አሁን እናቴ ብዙ በልጠዋለሁ እንዴ?
እንዴ ብዙ በጣም።
ይሄ ወሬ ወዴት እየሄደ ነው?
እናቴ አራት ታናናሽ ወንድሞች እንዳሉ እና ትልቀታቸውን አይተናል።
እንዳለ ሰምተናል።
So አሁን እኛ ልጆች የነበረን ጊዜ remote ታውቃለህ፣ በጣም ውድ ነገር ነው remote እና ቴሌቪዥን በጣም ውድ፣ ሊያውም ሶኒ ይቺ ክቧ 14 ኢንቿ እኮ ነች።
እኔ በዛ ጊዜ አልተረዳም።
Still እናቴ ቤት አለ እና remote መንካት ከፈትሽ፣ ከዛ ቁጭ ቁጭ ከዛ ቁጭ ብለሽ ታያለሽ።
እንዴ በጣም አዎ።
ልትዘጊ ከሆነ በአግባቡ ዝግት አድርገሽ remote ቷን ቁጭ፣ ሊያውም ላስቲክ ተጠቅልላ እኮ ነው።
ትጠቀለላለች። የምትፈርጧ ላስቲክ።
ላስቲክ ይጠቀለል ነበር። አዎ።
ላስቲክ ይደረግ ነበር።
ቴሌቪዥኑ ሲሸጥ አብሮ በተሸጠው በእንትኑ በላስቲኩ ተጠቅልሎ ፕላስተር ተደርጎ ቁጭ፣ ከዛ ሶኬቱ እንትን እንዳይል ሶኬት ሲሰካ ቴሌቪዥኑ እንዳይቃጠል ተብሎ የሆነ ነገር ብቻ ይኖረዋል። ያ በጣም የሚያሳድረው የ insecurity ስሜት እንደው በቃ idea የላችሁም በእውነት። እኔ አሁን አንዱ ተጠቂ እኔ ነኝ። በእውነት እውነቴን ነው ሀኒ፣ remote አሁን እኔ በስቃይ ነው የለመድኩት። እስቲ ስበረው ምናምን እያሉኝ ቤት እውነታቸውን ገባ ይዘው የሆነች ነገር ቅይር አድርገህ የሆነ ቁጭ አዎ ከዛ በቃ ደግሞ ለመንካት ምናምን ልክ ልጆች አስቀምጥ ምናምን ብለው እንዲህ ለምንድን ነው የምለው?
ከዛ ታስቀምጣለህ።
ስንት ብር ነው? 100 ብር፣ 200 ብር ምናምን እንደውም አሁን ተወደደ ከተባለ ግን ያ insecurity ስሜት አብሮ ያደገው አብሮ የኖረው ነገር ስለሆነ እንትን ይልሃል፣ ይቆጣጠራል ሳታውቀው። ከዛ ታጋባዋለህ ወደ ቀጣዩ። ስለዚህ በቃ በየጊዜው ባለው interaction ውስጥ offensive ሳትሆን የሆነ ነገር ሲነገር ምንድን ነው ምናምን ብለህ ራስህን መጠየቅ ነው መዳኛው መንገድ የሚመስለኝ።
Anyways, ሌላ point አላችሁ ሌላ?
ትክክል ነው።
ዛሬ የ insecurity ፕሮግራማችን ይህን ይመስል ነበር። በእኔ ፀጉር ተጀምሮ በስንቴ remote አልቋል።
በጣም እንትን አለው።
ምን?
በስመ አብ አለው መከራ።
እንዴ በጣም በጣም። አይ ለመሰለህ እኔ አልፌበታለሁ።
Trauma ነገር አለበት መሰለኝ።
አዎ፣ ትንሽ ወደዛ እንትን እያሉት ነው።
ወደዛ በይው።
እና ደግሞ መጨረሻ ላይ አሁን ላይ በተለይ ደግሞ እያየነው ያለ ነው፣ በደንብ mention አድርጋችሁታል። Social media ላይ ሰውነታችንን እንዴት ነው ማስቀየር፣ like ሴቶች ላይ እንደዚህ hip መጨመር ምናምን ምናምን እንደዚህ አይነት ነገሮች አሉና አሁን በተለይ ደግሞ youngster ኦቹ ላይ ስላለ እና ደግሞ እንደ ድሮ ስላልሆነ እና body positivity ስላለ እና ሁሉም ሰው ቆንጆ ስለሆነ ደግሞ እውነታውም እሱ ስለሆነ እንዴት ነው እዛ ላይ በደንብ ራሳችን ላይ ስሩ።
ተናገር እንጂ።
አይደለም፣ ሁሉም ሰው ቆንጆ ስለሆነ ሳይሆን ሁሉም ሰው ቆንጆ መሆን የለበትም። ሁሉም ሰው ቆንጆ ሊሆንም አይችልም። ገባሽ አይደለ ሀኒ? Like እንዴት ነው like ቁንጅና shouldn't be standard እንጂ ለምን እንዋሻለን? ለምን ሁሉም ሰው ቆንጆ ነው እያልሽ ለምን
ቆንጆ አይደለም የምትለውም እኮ አንተ ስታንዳርድ እየተከተልክ ነው።
እንዴት ነው like በምን አይነት መንገድ ነው አሁን ምንድን
መንገዱ የለም። በቃ ሁሉም ሰው ቆንጆ ነው የሚል positive እንትን ነው መኖር ያለበት እኮ።
አይደለም። አሁን ምንድን ነው like ያ ነገር create ያደረገው ነገር አለ።
Compare መደረግ የለበትም።
I swear to God የቀለድኩ አይደለም ማለት ነው። Like ይሄ በተለይ ደግሞ ማለት ነው like ወደ ሌላ ነገር እንትን ለማለት አይደለም። ይሄ ጾታ ለውጥ ላይ transgender ምናምን ነገር የሚባሉት ነገሮች ማለት ነው እነዚህ ነገሮች በጣም የመጨረሻ እንትን አስተዋጽኦ አላቸው ብዬ ስለማስብ ነው።
አይ አይ አይ።
የምሬ ነው። I swear to God በቃ ሁሉም ሰው ቆንጆ ነው ምናምን ነገር እንዴ ሴት ሊሆን የማይገባው ወንድ ማለት ነው like እንትን አድርጎ ቆንጆ ነኝ ሁሉም ሰው ቆንጆ ነው እያለ እኮ body positivity እንዴት መሰለሽ like ይሄ beauty standard ኡ ማለት ነው like shouldn't be ማለት ነው like እንደ እንትን እንደ ማበረታቻ መጠቀም የለብንም።
እሱ ከዚህ ጋር ምን አገናኘው? Body positivity ነው ያለችው።
Shouldn't be standard አንቺ ራስሽን ለመገመት።
You're talking the same thing.
አይ ሁሉም ሰው ቆንጆ ነው እኔ አልስማማበትም።
ሁሉም ሰው ቆንጆ ነው እኮ። አሁን የተናገርከው I think እንዴት ነው አነጋገር I think ተመሳሳይ ነገር ነው።
አዎ yeah, naturally ነው እሱም አንተ የምትለው እሷ የምትለው naturally ምንም አይነት
በቃ like ሁሉም ሰው ቆንጆ ነው መባል የለበትም። ቆንጆ መሆን የለባችሁም ራሳችሁን define ለማድረግ።
Define እኮ አይደለም።
Definition.
That is the definition የተሰጠው ነው። ቁንጅና already standard አለው። አሁን እኛ ያለ ስታንዳርዱ ይሄ put የተደረገልህ you are beautiful ነው በቃ በራስህ በተፈጥሮ፣ you know what I mean? የሆነ chase የምታደርገው ነገር የለም ባለ ነገር set መሆን personality ማ የሚቀየር ነገር
Personality wise በቃ like እሱ ነው እንዲሁም like እንዲሁም you're beautiful ከተባለ ማለት ነው like you have beautiful personality ስለዚህ ማለት ነው like that could be something ማለት ነው like
እሱም እንዳለ ሆኖ
እሱ ዋናው ነገር ነው። እሱማ ዋናው ነገር ነው። ማንነትማ ዋናው ነገር።
Exactly. አሁን እንዴት ነው like everyone is beautiful ካልሽ ማለት ነው like እንዴት ነው like ልክ ያልሆነ ነገር
ማንነት ራሱ
ልክ ያልሆነ Character ያለው ሰው I think physically ነው ያወራነኝ አይደል?
ያመጣል ነው። ልክ ያልሆነ character ያመጣል ነው።
Yeah, physically ነው።
እንዳንተ አይነት ሰው ስለሌለ አንተ ራስህን እኔ ልዩ ነኝ ብለህ ማሰብ
ልዩና beautiful አይለይም።
ሌላ ነገር።
ራስህ ልዩ ሲሆን beauty ነኝ ብለህ ደግሞ ማሰብ መቻል አለብህ። ለምሳሌ አንተ ቆንጆ ብለህ ሴት ያደረግካት ስታንዳርዱን አለ፣ እሱን መሆን የለብኝም የሚል አስተሳሰብ መኖር አለበት ነው። እሱን አይደለሁም ግን ቆንጆ ነኝ ለራሴ። I think እሱ መሰለኝ።
አዎ ሲጀምር preference ም ይለያል። አሁን ሀኒ ይሄ ሰው በቃ attractive ነው የምትለው እኔ ኧረ ልል እችላለሁ። እሱም it's not beautiful ስላልሆነ ሳይሆን በቃ አንተም ያለ preference አለ። So ለራስም ያ preference ይኑር ነው። በቃ I'm beautiful በራሴ። ሌላ topic ውስጥ ታስገባኝ ነበር።
አልነበረም ግን እንትን ስለሆነ like ማልስማማበት ነገር ስለነበረ ነው ተስማምተናል። አይ ምንድን ነው ወደ እኔ መጥቶልኛል። ስለዚህ it's okay.
Yeah.
Okay እሺ፣ እኔ ተስማምቻለሁ ትላለህ።
ሀኒ የጨርሽ point ይቅርታ።
ይሄ ነው like በደንብ አወራንበት። Yeah, that's it.
Yeah. ጥሩ ሀሳብ ነው መሰለኝ ያወራን አይደል? የሚወሰድ ነገር ይኖረዋል ብዬ አስባለሁ።
በጣም በጣም።
ብዙ ርዕሶች
Especially ደግሞ ማለት ነው Young age ከ puberty ከ teenage year ኣችን ማለት ነው።
ይሄ በእድሜ የሚወሰን አይደለም።
አይ እድሜ ይኸውልህ በተለይ beauty standard ማለት ነው።
በእድሜ የሚወሰን
እድሜ እየተለቀ ስትመጣ by the way ማለት ነው like እንዴት ነው ነገሮችን ማለት ነው ችላ እያልክ acceptance ለምን
Acceptance
አይደለም።
Yeah እንዴ።
አይደለም። ለምን መሰላችሁ ነው የምለው?
ህጻናቶች ላይ ይጠነክራል።
ኧረ በጣም ብዙ ትልልቅ ሰዎች አሁን እንደው እንደ ምሳሌ ነው፣ የሆነ post አይቻለሁ፣ ሲያገቡ አግብተው ሲፈቱ የሚል ፎቶ የሴቶች አይቻለሁ ለምሳሌ ተብሎ post የተደረገ እና እዛ ውስጥ የሚያሳየው ነገር really ያንን ነው። ማለት አሁን በምናያቸው ነገሮች የእድሜ ጉዳይ እና የ status ጉዳይ ብዙ በዚህ ባነሳነው ርዕስ ላይ ብዙ ልዩነት ያለው አይመስለኝም። እዛኛውም እድሜ ላይ ሆኖ ትልቁም እድሜ ላይ በሌላ መንገድ ይገለጣል።
እሱማ ቅድም እንደተባባልነው አዳዲስ ነገሮች እየመጡ ይመጣሉ። ሁሉም ሰው የራሱ insecurity አለበት። ግን ብዙ ጊዜ ማለት ነው ይሄ ራስን እስከ ማሸማቀቅ ወይ ደግሞ ማለት ነው በቃ like ራስን express አለማድረግ ድረስ የሚያደርሱ insecurity ዎች ብዙ ጊዜ ማለት ነው young age ከ teenage year especially ደግሞ ማለት ነው like እንዳልኩ teenage year ላይ ማለት ነው ብዙ ሰው mean ነው የራሱን insecurity ለመደበቅ ማለት ነው የሌላውን insecurity ማውጣት ይቀለዋል። እና እስከ ይሄ 25 27 ምናምን ነገር ያለው ኤጅ ድረስ ማለት ነው like ያ insecurity በጣም እንትን የሚልህ በቃ like እስክትሸማቀቅ ድረስ ምናምን ነገር እንትን ይላል። ከዛ እያደግክ ስትመጣ ግን Insecurity ቢኖርም ማለት ነው you actually like ያንን ነገር ተሸማቀህበት ማለት ነው እንትን አትልም።
መቻል ትችላለህ።
አሁን ለምሳሌ እናቶችና አባቶች ላይ ማለት ነው like ይሄ ነው የተባለ insecurity አታይም፣ አለባቸው እኮ ግን ማለት ነው like ይሄን ያህል ራሳቸውን express ማድረግ እስከሚያቅታቸው ድረስ ምናምን ነገር ያለ አይመስለኝም።
የሆነ depression ውስጥ ምናምን የሚከት አይነት እንትን አይደለም። ወጣት ስትሆን ግን በቃ automatically self esteem እንድትጠይቅ ያደርግሃል። በቃ depression ውስጥ ትገባለህ ምናምን። ትልቅ ስትሆን at least እሱን የመቻል ነገር አለ።
አይ በቃ ሰፊ ልናደርገው ነው አሁን ከዚህ አዎ፣ ከዚህ በኋላ
ይሰፋል። እንቀመጥ፣ ችግር የለም በቃ እናውራ።
እኔ እላለሁ።
አይ point ኤ ምንድን ነው? የመገለጫው መንገድ ይለያያል ነው። በእሱ ልዩነት እንስማማ እንጂ
አለ መኖሩን እኮ እንትን ብለናል።
አለ። በጣም በብዙ መንገድ ማለት ነው። 50ዎቹ ላይ ገብተው እስቲ ይቺ ነገር ሳሳች አሁን ልሞክራት እንደ የሚሉ አይጠፉም።
እኔ ነገሩ ቀርብ ያለው ወደዛ ትንሽ
አይጠፉም ይባላል። በተለምዶ ምንድን ነው እንደ እድሜ አትሆንም እንደ አትሆኝም እንዴ ምናምን ይባላል። ብዙ አንሰማም እንዴ? ብዙ ነው ያለን እኮ። እሱ ምን አመጣው? ወልደውም ልጆች ኖሯቸው ምናምን እንደ እድሜ አትሆንም እንዴ፣ እስቲ አሁን የስንት መስልሃለሁ እድሜ ምናምን ብሎ መጠየቅ እኮ ራሱ አንዱ insecurity ነው። በጣም lifetime የሚመጣ ነገር ነው። በቃ በእድሜያችን በሙሉ እየተከተለን ነው የሚሄደው መልኩን እየቀየረ። ግን ማናሸንፈው ነገር አይደለም። Manage እስካረግነው ድረስ ደግሞ ጤናማ ነው። መቆጣጠር እስከቻለን ድረስ ብዙ ሊረብሸን የሚችል ነገር አይደለም። በብዙ መንገድ በንግግርም በሆነ መንገድ የሚመጣ ስሜት ስለሆነ ማለት ነው። እንደ ናቲ ካላስተከልኩት ካልሽ ነው
ችግር የሚመጣ
ይመስለኛል።
ምንድነው ይሄ እንትን ይሄ ፖድካስት ምክር ከሆነ ግን ማለት ነው pointless፣ ውድቅ ብሏል።
ለማንኛውም ያስተክል አያስተክል comment አድርጉልኝ። Thumbs up ያስተክል ከሆነ thumbs up።
ከፍ ሲል አንዱ የምትለማመደው የ insecurity ውጤት ብዙ ምክር ማብዛት ነው።
አዎ። ስለዚህ ያው የስንቴ እንደዚህ ምክር ማብዛት
ሌላ insecurity።
ቅድም እኮ ከተተችልኝ አዎ፣ አለችኝ።
አለች እኮ ቅድም።
ረስቼዋለሁ ራሴ ያልኩት።
ቅድም ተናግረሻል።
እንዴ በቃ
በጣም ይቅርታ።
እንደ ቀልድ አላየውም።
አገኛታለሁ።
እንደ ቀልድ አላየውም። ቀን እየጠበቅኩ ነው።
እሺ፣ እጠብቃለሁ።
Anyways የዛሬ ፕሮግራማችን
አዎ ዛሬ ሙሉ team ኡ ነው የነበረው።
ዛሬ ያው ከስንት ጊዜ በኋላ አለ ከረጅም ጊዜ በኋላ ትንሽ ሁለት የሸፈቱ ሰዎች ነበሩ።
Life
እንትን ቢኖረውስ
ስራ
እኛ ስራ የለንም ስራ ፈትናቸው አይነት ነገር ተናገረች። Anyways ችግር የለም እኔና ስንቴ ሁሌ አንቀርም አለን አለን ቢቀሩም እነሱ። ዛሬ ግን ተገኝቶልናል። ስለመጣችሁ እናመሰግናለን። የዛሬ እንግዶቻችን
እንዴ
ይሄ በጣም አሪፍ
ፕሮግራማችን ስላያችሁ እናመሰግናለን።
እንወዳችኋለን።
በሌላ episode እንገናኛለን። እኔ ሉና ነኝ፣ ስንቴ ነበር፣ ናቲ፣ ሀኒ።
እስከ ቀጣይ ሳምንት ድረስ
Insecured ናት።
አዲስ ስም።
ችግር የለም። እንደዛ ብሎ comment ላይ ችግር የለም መብታችሁ ነው።
አዎ። ይቅር።
ብቻ እስከ ቀጣይ ሳምንት ድረስ ይመቻችሁ።
Bye. ቻው።